ነው፣ አገልግል ተሸካሚ እንደሆነ ነው እንጂ ይሄ ለእሱ አይሆንም ይላሉ።
በቃ የዛኑ የሰርጉ ዕለት ነው የተገናኘ ነው። ከዛ ሳይ እንግዲህ አንደኛው ሚዜ መሰለኝ ባለቤት።
አሁን ባዶ ነኝ ያለሁት፣ አንድ ካርኒ በስሜ የለም።
ችለነዋል አልኩህ እኮ።
ይሄው ነው ያለው። ችግሩን ሁሉ ሰው እየፈታች ነው ያለችው።
ልሙትልሽ ሲላት ሙታ ትለዋለች።
ሁለት እጇን ሲይዝ እስቲ ለማን እንደምታግዙ አያለው፣ የኔ ወገን ማን እንደሆነ።
ከዛ በተናድጄ ብዬ ጮኩኝ በዛ ሌሊት ማለት ነው።
መጦ በቃ ቦታ አጣቦም ቢሆን አሸጋሽጎ ከእሷ አጠገብ ነው የሚቀመጠው።
አንድ ሁለት ቀመስ ምናምን አድርጎ ይመጣል እና
ከዚህ በላይ ያኖርልን ያቆይልን።
አባዬ እንዴት ነህ?
ገናዬ ብያለሁ። እመቤት። እንኳን አብሮ አደረሰ። ትውውቃችን እንግዲህ እኔ ራሴ ፈልጌ ሳልሆን ባለቤት እንትን በገጠር ነው የምንኖረው። እኔ ከገጠር ትንሽ ኑሮዬን ትንሽ እድሜዬን በግብርና አቆይቼዋለሁ። በግብርና ካቆየሁት በኋላ ትንሽ እናት አባቴን መጦር ከጀመርኩ በኋላ አዲስ ትምህርት ቤት ተቋቋመ በ49 ዓመተ ምህረት። በ49 ዓመተ ምህረት የዘመናዊ ትምህርት ተቋቋመ። ግብርናውን ትቼ ወደ ትምህርት ገባሁ። ከትምህርት ከ49 እስከ 53 ድረስ ተማርኩ እዛው አገር ቤት የመንግስት ትምህርት። ከዚያ በኋላ ያ ትምህርት እዚያው ድረስ ሲያቋርጥብኝ ስራውን ትቼ ፊት የዲቁና ማዕረግ ነበረኝ፣ ዲያቆን ነበርኩ። ከዚያ አቋርጬ በ53 ዓመተ ምህረት አቋርጬ በዲቁና ተቀጥሬ ውጋዴን የሚባል ሀገር አለ በባሌ ጠቅላይ ግዛት። በዲቁና ተቀጥሬ እዚያ ሳገለግል የድሮ ዲቁና፣ የድሮ የቤተ ክህነት አገልግሎት፣ የድሮ ጦር ሰራዊት፣ የድሮ መንግስት ጦር ሰራዊት ሲያዘምት፣ ጦርነት ተነሳ በተባለበት ጊዜ ሲያዘምት ሶስት ዲያቆን፣ ሁለት ቄስ፣ አንድ ታቦት ይዞ ነበር የሚዘምተው። በዚያን ጊዜ ውስጥ ዲያቆን ሆኜ ከጦር ሰራዊት ጋር ዘመትኩ ውጋዴን ሀገር። እዚያ ኤልከር የምትባል ሀገር ነው። በ56 ዓመተ ምህረት በዲቁና እዚያ እያገለገልኩ ነበረ። ከዚያ ጦርነቱ እየተፋፋመ እየተፋፋመ ስለሄደ የሶማሌ ጦርነት ነበር በዚያን ዘመን። ከዛ ለነፍሴ ፈርቼ ያለውን አገረ ገዢ ፈቃድ ጠይቄ ወደ አዲስ አበባ ላከኝ በአውሮፕላን። ስለዚህ ከዛ ያንንም ስራዬን የተቀጠርኩት እዚያ በዲቁና የተቀጠርኩት 17 ብር ነበር ደመወዜ። 17 ብር ደመወዝ እሷን አቋርጬ አዲስ አበባ ገባሁ። ከዚያ ስራ ፍለጋ ስራ ፍለጋ ከ56 57ን አዲስ አበባ ደጅ ጥናት በስራ ደጅ ጥናት ነበርኩ። በ58 ዓመተ ምህረት አዲስ አበባ ማዘጋጃ ቤት ተቀጠርኩ። ድሮ ጠቅላይ ግዛት ይባላል፣ ሸዋ ጠቅላይ ግዛት ራስ መስፍን በነበሩበት ጊዜ ነው። እሳቸው ጋር ተቀጠርኩ ማዘጋጃ ቤት። ከዚያ ሳገለግል እያለሁ ከታች ቤተሰቤ ከገጠር ሰማና እዚህ አዲስ አበባ መግባቴን ሰማና ቤተሰቤ እኛ ትዳር ልንመሰርትልህ ነው። አባት ካለ አጊጥ፣ ጀንበር ካለ ሩጥ ማለት ነው። ቄንሳ ከኦጋዴን አገር ከመጣልን እንዳርህ የሚል መልእክት መጣብኝ። አባቴ ነው መጥቶ ይህን መልእክት ጥያቄ ያቀረበልኝ። እንደ እኔ ሳላውቃት ሳታቀኝ ወይ ሀገራችን እንግዲህ ሙጃሌ ይበዛበት ነበር። ሙጃሌ የያዘው ሰው ጋብቻ ይከለክላል፣ እግር ያንሻፍፋል፣ እጅ ይጎለዳድፋል። እንዴ ወይም በሙጃሌ ተይዛ ይሆናል ወይንን በእድሜስ እንዴት ይሆናል ብዬም ያልኩ፣ ግድ የለህም እኛ ለአንተ የምትሆንን እናውቃለን፣ አውቀናል፣ አንተ ብቻ ታጥቀህ ተዘጋጅተናልን ብለውኝ ወዲያው ወደ ገጠር ሰርጉ ተደገሰ። አዲስ አበባ ሚዜዎቼን ይዤ ለጋብቻ ወረድኩ። እዚያ ተዳርኩ። ያው እንግዲህ ያው እሷንም በቤተሰቧ ሳያውቋት ሳያውቁን ሳንተዋወቅ እዚያው ጋብቻ ላይ ነው ችግር የፈጠረው። እንዴት ያለው እንዴት ያለው እንዴት ያለው ሚዜዎቼን፣ እኔ አጭር ነኝ፣ ቁመቴ አጭር ነው። ያው በመልክም እንደዚሁ ነኝ። እንደው ዘንዶ ሸጋ ሸጋውን ሚዜ አድርጌ ይዤ ወረድኩ። አሁን የዛን ጊዜ እንግዲህ ያ ይሆናል፣ ያ ቆንጆ ያ ይሆናል፣ ያ አጭሩማ ይሄ እንደው እንትን አንዳንድ ነው አገልግል ተሸካሚ እንደሆነ ነው እንጂ ይሄ ለእሱ አይሆንም ይላሉ። እዚያው እየመረጡ በምርጫ አለቀ። አላወቁኝም። በዚያ ሲባል ሲባል ያው ታወቀ። ጋብቻው ሲገለጽ ሲገለጽ እኔ ሆኜ የተገኘው ያው እንግዲህ እግዚአብሔር ባለው መሰረት እግዚአብሔር በባረከው ባርኮልን ይህንኑ ሳንተዋወቅ በቤተሰብ እውቂያ በእግዚአብሔር ፈቃድ ድረውን ይኸው ለመውለድ ለመዳር ለማስተማር በቃል።
እኔማ ባለቤት እንግዲህ ሚዜ ይመስሉኛል። እኔ አላወቅኩም። የመረቱት እሱን ነው። አንተዋወቅም። በቃ እውነትም እሱ እንዳለው ምንም ለውጥ የለውም። በቃ የዛኑ የሰርጉ ዕለት የተገናኘ ነው። ከዛ ሳይ እንግዲህ አንደኛው ሚዜ መሰለኝ ባለቤቴ። በቃ እንዲሁ ስንል ያው አይቀርምና እግዚአብሔር የፈቀደው ያው በኋላ እንግዲህ አብሮ ነዋሪ ሆነን ቁጭ አልን። ከዛ በቃ ለዚህ ሁሉ ልጆች አፈራን። በቃ እግዚአብሔር ባለልን እና ጥሩ ነው ነው የምንለው እንግዲህ እንደኖርንበት። ያው ቤተሰብ ባለው ነው እንግዲህ መቼም ያው በቤተሰባዊ ነገር ነው ደግሞ እሱም የኔ የክርስትና እናቴ ነች እንግዲህ እንደዛ እንትን ያለችው እንድንጋባ ያደረጉት። ቤተሰብ ለቤተሰብ ይተዋወቃል። ቤተሰብ ለቤተሰብ ሲተዋወቅ ለልጃችን እንደዛ ይባላል ድሮ ብለው በዛ ምክንያት ነው እንግዲህ እኛ የተጋባነው በቤተሰብ እንትን ነው ቀስቀሳ ነው እንጂ እኛ ተዋውቀን አይደለም። እንደዛ ከሆነ በኋላ እንግዲህ እኔም ያው እንግዲህ አንደኛው ሚዜ ነው ብዬ ቁጭ አልኩ። በኋላ ያው እኛ አንድ ላይ ሆነን።
አሁንም ቢሆን በአሁኑ ሰዓትም ቢሆን ወደ ገጠር አካባቢ ብትሄዱ ባልና ሚስት በስሙ አይጠራራም። እሱ እሷ እሱ ትለዋለች፣ እሱም እሷ ይላል። ሰው እንኳ አንዳንዴ ቆይ እሷን ተማክሬ ቆይ እሱም መክሬ ነው የሚባባሉት። ብዙ በሚስቱ መጥራት አይቻልም። በሚስቱ የሚጠራ በባሏ የምትጠራ በጣም ደፋሮች ናቸው። ጥሩ ይመሰገናሉ።
በስም ማለት ነው።
አሁን መሰጋ በዚያ ትውውቁ ላይ ጋብ እንትኑ ሚዜ ሶስት ሚዜ ለ8 ቀን ያህል ሙሽርነት እዛ ጋብቻው ቦታ 8 ቀን ይቆያል። እስከ 15 እንደው ግፋ ያለውም እስከ 15 እስከ ወርም ያቆያል። የደላው ሙሽራ ብዙ ለማብላት ብዙ ለመሞሸር ከተፈለገ። ከዛ ማላመጃ ላይ ማጎዳሽ የሚባል እንትን አለ፣ አባባል አለ። እንደዚህ እንሰበሰብና እዚያ ሙሽራ ቤቱ ውስጥ አንዱን እሷን እንደዚህ ያስጎነብሷታል። እቀጭ ያረጋታል አንዱ። ቀና ስትል እገሌ ካለች አላወቀችም። እንደገና እቀጭ ያረጋት፣ እኔ እቀጭ አረጋታለሁ። የዛን ጊዜ ቀና ስትል ስሜን አውቃለች፣ በሰውም በምንም አውቀዋለች። ጸጋዬ ትላለች። ቀጥላ አወቀች። በቃ በዛ ላይ ገለጠላት፣ እንትኑ አይነ ጥሏ ገለጠላት የመጥራት ስም። ከዛ እየደገሙ ስደው እሷ እኔ ደግሞ እሷ ደግሞ እቋ ስታረገኝ ጠጄ ማለት ጀመርኩ። በቃ እዚሁ ላይ በዛው መንገዱን መጥሪያ ሆኖ መጠራሪያ ሆነ። ባልና ሚስት መጠራራት፣ እሱ እሷ መባባል ቀረ። እንደ ታናሽና እንደ ታላቅ በስም እየተጠራሩ መኖር መላመድ በዚህ ለ8 ቀን ያህል በዚህ ተላመድን። በቃ ቤተሰብ ሆንን። ሚዜዎችን በየቤታቸው እኛም በኑሯችን ተሰማራን። እንደዚሁ ተላምደን። እንግዲህ የዚያ ጊዜ ኑሮው ትንሽ ደሞዝ 35 ብር ነበር ደሞዝ ነች ደሞዜ። እኔ እንግዲህ በዚህ ላይ በዚችው ባለችን ደሞዝ ማጣትም ይመጣል፣ ማግኘትም ይመጣል። ገንዘብ ማጣት መኳረፍ ይመጣል። ኩርፊያም ቢመጣ አጥርጥሶ በዘመድ እርቅ ወይም በጎረቤት እርቅ የሄደ ጸብ የለም። እዚያ ውስጥ በሳችን ተኳርፈን 3 ቀንም 2 ቀንም እኔም ከመብል አኩርፌ እሷም ከመብል አኩርፋ እንኮራረፍ፣ እሷም ታቀርባለች እኔም አቀርባለሁ። ፍቅሩን በመሀል ይመሰረታል። እንደገና ጸብ አለ። እንዲሁ የጸብም ጸብም ፍቅርም እንደው የቤተሰብ ጸብም አለ። አንድ እዚሁ ስናንከባለለው ነው የከረምነው የኖርነው። ኑሮው እንዲሁ ኑሮው ችግሩ ያጣላል፣ ችግሩ ያፋቅራል። እንዲሁ እየወሰደም እየመለሰም በዚህ ያኖ አኑሮናል እስካሁን በእግዚአብሔር ፈቃድ።
ምን እንግዲህ ያው ልዩነት የለውም። ያው አንድ ነው። ያው እሱ እንደተናገረው ነው፣ የሚጨምርበት ነገርም የለ። ግን ያው ስናገኝም ስናጣም ብንኳረፍም ያው ዞሮ አንድ ላይ እንትን ማለቱ አይቀርም። ተስማምቶ ደግሞ ሁሉ ነገር አቻችለን እንኖራለን። እና ብዙ ነገርም እንትን አንልም። የመጀመሪያ ልጃችን እርጉዝ ሆኜ እኔም እንግዲህ አላውቅም እሱም እንትን አላለም። እኛ አሁን 9 ወር ገብቷል ብለን በ7 ወሬ ወደ ቤተሰብ ጋር ሄድኩ። ወደ ቤተሰብ ጋር ሄጄ 2 ወር ከምናምን እንደዚህ ተቀመጥኩና ወለድኩ። እሱ ላይ እንግዲህ አለማወቅም ነው፣ ጀማሪ ስለሆነ እንደዛ አጋጥሞናል። እሱ ከዛ እኔ እዛው ቁጭ ብዬ ወልጄ ክርስትና አንስቼ ምን ብዬ ነው ወደ ቤት የተመለስኩት። ከዛ በኋላ ደግሞ እንግዲህ ያው መቼም በላይ በላይ ናቸው የተወለዱት። ከዛ እየተቻቻለ ምን እያልን በቃ እነዚህ 9 ልጆች ተወለዱ።
አዎ እንግዲህ የትንሽ ሙያ በሙያ ረገድ ነው አይደለም ያኩል ነበር ትንሽ ሊዘነጋው ነው። ትንሽ ባለ እንትን ብቸኝነት አጠቃኝ።
ብቸኝነት አጠቃኝ። እኔው ራሴ እንትን ብዬ፣ እኔው ራሴ ቂጣ ጋግሬ፣ እኔው ራሴ እንትን ብዬ፣ እንዲያው ራሴን ችዬ መሰራ የሴቶች ሙያ ሁሉ እዛ በኦጋዴን ሀገር ተምሬ ነበረ። እዚያ ሙያዬ አገለገለኝ። የዚያን ቀን ራሴን ወጣሁት፣ ተዋጣሁት። ይሄ ነበር አይነቱ በዚህ ነው። ያን ጊዜም እንዲሁ ባለው እንትን ላይ ፈተናው እንዳሁኑ ደግሞ እጅግም ገንዘብም ቢገኝ እንትኑ ርካሽ ነው። ግዢውም ርካሽ ነው። ሁሉ ርካሽ ነው። ያለው ነገር ርካሽ ስለሆነ እንደው በድፍረት ሁሉ ነገር በድፍረት እንደው የሴት ስራ ሳልጠላ እንትን ሳልል፣ ሳልቀየም፣ ሳልጸየፍ ቀጥታ በድፍረት በሙያ በኩል ነው ወጣ ገባ እያልኩ ብቅ ጥልቅ እያልኩ ያሳለፍኩት። ይሄ ነው። እንደምንም ታዲያ ደረሰችልኝ። በዚያው እንግዲህ ቀኑ አላለፈብኝም፣ ደረሰችልኝ። እንደገና ወደ ነበረው ቤት ወደ ነበረው ተመልሼ ገባሁ እና እጅግም አልተጎዳሁም። ፈተናው እንደው ጎላ ያለ ፈተና አጋጥሞን እንኳን ቢሆን እንችለዋለን። እልም ብሎ ከእጃችን የገንዘብ ነገር እየጠፋ፣ ኑሮ እየተወደደ፣ ፍቅርም ኑሮ ሲወደድ ፍቅርም ይሸሻል። ኑሮ ሲረክስ ደግሞ ፍቅርም ይረክሳል። ደህና ነው፣ ይመቻል። ስለዚህ ያሳለፍነው ዕዳም እየገባሁ ነው። ዕዳ በገባሁ ጊዜ ሳለቅስ፣ ዕዳ በገባሁ ጊዜ ስታለቅስ፣ ጾም እያደርን ጭምር ነው ያሳለፍነው። ይሄ ሁሉ ሲሆን የእግዚአብሔር ኃይል አድሮበት ነው እንጂ በአሁኑ ጊዜ ትዳር ለመመስረት እንኳን ቀጠን ያለች ፈተና ቀርበው እንደው የአንድ ቀን ቁጣ እንኳን አፋቷቸው ያድራል። የብዙ ባለትዳር እንደምሰማው መቼም እድሜ ዘልዛላ ነው፣ ብዙ ታሪክ ያሳያል። ለ2 ቀን ጾም ማደር፣ ለ2 ቀን ውሃ ጥም፣ ለ2 ቀን ከአንዱ ተበድሮ መሸጋገር ሲቻል እስከ ትዳር ተፋቶ እስከ መጨረሻው የሚፋታ አለ። የእኛ ግን ይሄ ሁሉ ድልድይ አላቋረጠንም። ይሄ ሁሉ ድልድይ አላቋረጠንም። ብቅ ጥልቅ ይላል፣ ብቅ ጥልቅ ይላል። ማግኘት ይመጣል፣ ማጣት ይመጣል፣ መጣላት ይመጣል። ይህን ሁሉ ተቻችለን የውጭ ባዕድ ገብቶ ላስታርቅ አይልም። እኛው ተታርቀን እኛው ተኳርፈን ያኖርነው ኑሮ ነው እንግዲህ እስካሁን ያደረሰን። ይሄ ሁሉ ሊያደርግልን የቻለው ልጆቻችን፣ ያው ልጆች ማስተማርም ጥሩ ነው። ይሄ ግብረ ገብነት፣ ይሄ ስነ ስርዓት፣ ስነ ምግባር ልጆቼ በዚያ ስለተማሩልኝ፣ የተማሩትን በተግባር ላይ ስላዋሉት፣ እግዚአብሔርም ተከትሎ አብሮ ስለባረከው ለዚህ ለእናንተ ይህን ለማየትና ይህን ታምር ለመስማት አድርሶናል። ብዙውን ዝክዛክ ውስጥም ባልገባ ሁሉ ነገር ውጣ ውረዱን ከተቻቻሉ እግዚአብሔር ያድርበታል፣ ፍቅር ያድርበታል፣ ኑሮ ይባረካል ለማለት ሞክሬ።
ያው ብንሸገርም ብናገኝም ብናጣም ተቋቁመነው ልጆቻችን አስተምረን እግዚአብሔር ይመስገን ዛሬ እነሱ ጥሩ ደረጃ ላይ ደረሱልን። አንዷ አስተማሪ፣ አንዷ ሁለቱ እንትን ናቸው፣ ማነው ነርስ ናቸው። ይኸው ለዚህ ደርሰናል። አንዷ ምሳ ምናምን ትሰራለች። ዛሬ ይኸው እነሱ ደርሰን እሱም ይኸውና እንግዲህ እግዚአብሔር ፊት እሱም እንደዚህ እግዚአብሔር ተምሮ ለዚህ በቅቶ ይኸው ለእናንተ ፊት ሁሉ አብቅቶናል። ይኸው መውለድ ደግሞ ጥሩ ነው። ተቸግረንም ብናሳድጋቸው፣ ተቸግረንም እንትን ብንል ተመስገን። ይኸው ለዚህ መብቃት ራሱ ትልቅ ነገር ነው ለእኛ፣ ለዚህ ለጥሩ ነገር መቅረባችን እና ይመስገነው ለመድኃኔዓለም። ምንም የከፋን ነገር የለም።
የበፊቱ ጉዳቱ ምኑ ወደኋላ ትተን አሁን እዚህ ላይ በደረስነው ደግሞ እንደሰታለን። እግዚአብሔር ይመስገን። ሁሉ ነገር የሚሰጠው እግዚአብሔር ነው። ሁሉ ነገር የሚያደርሰው እሱ ነው። ዛሬ ለልጆች ለምን በቅተናል። ያው እንግዲህ ከኛ ጋር እንግዲህ በኋላ ያው ጥሩ ሞትና ጥሩ እንትን ነው የምንጠብቀው እንጂ ምንም የጎደለብን ነገር የለም።
ግብርም አለ። በዚሁ ላይ ደግሞ ግብር መገበር አለ። መገበር ማለት ለምሳሌ 9 ልጆች ወልደናል። ከዘጠኙ አራቱን ገብረናል። የበህር ልጃችን የመጀመሪያዋ ልጃችን ሞታብናለች። ቀጥለውም ቀጥለውም አሁን አምስቱ ናቸው የተባረኩ ያሉ።
ስድስት።
ይሄ ሁሉ ፈተና ነው። ያ ሁሉ አልፈታብንም እንትናችንን እንባችን እዛው ቤታችንን እንባችንን ጨረስን እንጂ በዚህ በዚህ ለውጦታል። ያን ሁሉ መከራ በዚህ ደስታ ለውጦታል እግዚአብሔር ካለ።
አንዴ ብቻ ነው እንግዲህ እሱ ትንሽ ያው ብር ምንም አጣ፣ እሱም አጣና ልጆቹ ሶስት ልጆች ናቸው፣ አራት ናቸው። አሁን በቃ ሲቸግረኝ ጊዜ እኔ በቃ እዚህም ቁጭ ብዬ ምንም አላውቅም። እኔ እሱም በቃ ሂጂ ወደ ቤተሰብ ብሎ ወደ ቤተሰብ ሄድኩ። ወደ ቤተሰብ ሄጄ 7 ወር ነው እንደዚህ ተቀመጥኩ። ከዛ እዛ ተቀምጬ 3 ወር ነው ምን ተቀምጬ ተመለስኩ። ተመልሼ እንግዲህ ትንሽ ያቺ ደሞዟ በትንሽ ነገር ነው የተያዘችበት። ያችን ለዛች ብር ስትጠራቀም ተመልሼ ገባሁ። ተመልሼ ስገባ የእግዚአብሔር ነገር ይሄ ልጅ ነው በቃ ተመልሼ ገብቼ ይሄ ልጅ ቅሪት ይዤ ገባሁ። ያው ዘክርስቶስም ማለት ነው የእግዚአብሔርን ታምር ያው ለማውራት ከሆነ ከዛ ገባው። ከዛ ስመለስ ቆየውና ደግሞ ትንሽ ቆይቼ ገባው። ለካ እኔ ጠንሻለሁ። ከዛ ስገባ አይ እንግዲህ እሱ ደግሞ ወደ ሌላ ጠረጠረኝ። አንቺ እንደዚህ እዛ ሄደሽ እንደዚህ ሆነሽ እንደዚህ ሆነሽ አለ። የእሱ ታላቅ ደግሞ 2 ዓመት ልጅ ነበረ። አሁን ያንን እንዲሁ በቃ ማልቀስ እንትን ሆነብኝ። እኔ ማልቀስ ሲከፋኝ እያለቀስኩ ሲከፋኝ እያለቀስኩ በኋላ ያሌ ታሞብኝ በ2 ወር ውስጥ ሞተ። በቃ በዛም ብዙ ጊዜ እንትን እያልኩ እያዘንኩ ልክ ያኛው በሞተ በ9 ወር ይሄ ልጅ ተወለደ። እና ዓለምም ለቅሶም ደስታም እሱ ጎን ለጎን ስለሆነ አይራራቅም። እና በዚህ በዚህ ብዙ ነገር ያሳለፍንበት ነው። እሱም እግዚአብሔር ደግሞ ይኸው ፈቅዶ ለዚህ በቅቶ ይኸው ለእኛ እንደውም መሰረት እየሆነ ሄደ። እና ይሄ ነው ነው የምለው።
አዎ ትንሽ ጎን እሷ በብስጭት 3 ወር አስታጎልኩ። ቤቱን ክፍተት አሳይቼዋለሁ በችግር ምክንያት አለችኝ። እኔም አንድ ጊዜ ክፍተት ያሳየሁት ችግር አለ በቤት በችግሩ ሳይሆን ትንሽ የሃይማኖት ልዩነት ከቤታችን መጣና አሁን ዛሬ ጥሪው ላይ አልመጣም እንጂ አለ። ትንሽ ሃይማኖቱን ለወጠ፣ ከኛ ለወጠና ከሌላ ጋር ገባብኝ። እንግዲህ በዚህ ሃይማኖት አብረን ቤታችን ቤት አልኖርም እኔ አልቀመጥም ብዬ ቤቱን ለእሱም ለእሷም ጥዬ ለአንድ ወር ያህል ነው ለ2 ወር ውጪ ተከራይቼ ቤት ሌላ በዛው አካባቢ ነው ውጪ ተከራይቼ ተቀመጥኩ። በሃይማኖት ደረጃ ማለት ነው። ቤቴን ጥዬ ወጣ። በኋላ እሱም ትንሽ መረር ብሎት ኖሯል። ወታደርነት ገባ። ይህም ተሰምቶትም አንድ ላይ ተዳምሮ ነው ከቤት ወጣ። ውጭ ሄደ፣ ውትድርና ገባ። እኔ ተመልሼ ራሴ ጸጽቶኝ ራሴ እንትን ብዬ እሱ ከቤቱ ከወጣልኝ ብዬ እኔ ቤት ገባው። በቃ ከርሞ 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 ሲመጣ ያ እሱም ቂሙን ለቀቀ፣ እኔም ቂሜን ለቀቅ ያለው አሁን በሰላም እንኖራለን። እየመጣ እየጠየቀኝ እየኖረ ነው ያለው። እንደ ያለም እክል አለ። እንደው ብቅ ጥልቅ ብርጭ ጥርዥማ ሞልቷል። ነቅሶ ነቅሶ አይቻልም እንጂ አሉ ችግሮች አሉ።
ስለዚህ እነዚያ ሁሉ ፈተናዎች ቢወሩ ይበዛሉ። አንኳር አንኳሮችን ነው የሚሻለኝ ብዬ። ጸባችንንም ሁሉንም ልጆቹ ያውቃሉ። አሁን ድረስ አንዳንድ ሲመጣብን ሁሉም የነበርንበትን ይመዛሉ፣ አረግ ይመዛሉ። እንዲህ ታደርጉ ነበር፣ እንዲህ ያደረጋችሁን ነበረ። የከፋንባቸውንም ያወሩናል። ደግሞ አንዳንድ ነገር ያደረግንላቸውን ደግነት ያወራሉ፣ መዝግበውታል በልባቸው። አሁን አሁን አሉ ያሉት ልጆች እያወሩት ናቸው ያሉት። ጸባችንን አብሮ ሲመሰረት ስለሚያውቁት እማዬን እኮ አባዬ እንደዚህ ይቆጣ ነበር፣ እኔም እኮ እኔንም እኮ ደብተር ከልክሎኝ ነበር፣ ጨካኝነት እኮ አለው እያሉም ያጉረመርሙታል። ክፉንም ደጉንም ያነሱት ነበር። ስለዚህ ይሄ ያለ ምንም ያህል እንትን አልራቀም። አሁን በመንፈሳዊ ደረጃ ውስጥ ነው ያሉት። ሁሉም ነገር የመዘገቡ በክፋት የመዘገቡ የሉም። የድሮ ጸባችንንም አንስተው በሱ መሰረት እንሂድ አይላሉም። እንደውም ወደ መንፈሳዊ ገብተው ጥርግ ብለው መንፈሳዊ ውስጥ ገብተውልኛል። እግዚአብሔርን በእጄ አይጨበጥ ሆኖብኝ ነው እንጂ የምይዝበትን የምለቅበትን ያጣሁት የእግዚአብሔርን ምስጋና ለማቅረብ እጅግ በጣም ነው ደስ ያለኝ። እንደገና እየተወለድኩ እየተወለድኩ ነው ያለው። እንግዲህ ችግራችንን ለመፍታት እኔን ተጭኖኛል። እንትን ብዙ በስራ ላይም ሆኜ ከብዙ ሕዝብ ጋር ከብዙ በገበያውም በቢሮም በጠቅላላው የጭቅጭቅ እንትን አስመርሮኛል። ስለዚህ በኑሮው፣ በትዳሩ፣ በንብረቱ ባለው ንብረት ሁሉ አሁን በድሮ ጊዜ በባለቤት ስም በእሷ ስም በእኔ ስም አንዳንድ ባንቺ ስም ነው በእኔ ስም ነው የተባለ የቦታ ግብር ምናምን ያለ አይደለም። ያንን እንትን በዚያ በዚያ ይመጣና ነው ችግርም የሚመጣው። ያን ችግር እንደው ሁሉንም የሚደርሰውን ችግር ሁሉ ለመፍታት እኔ በቃኝ፣ ጭቅጭቅም እንትንም ንትርኩም መሮኛል። የቤት ኪራዩንም የቤት ግብሩንም አንቺው ያዥ፣ የውሃ ግብሩንም አንቺው ያዥ፣ የመብራቱንም በስምሽ ሙልጭ አድርገሽ ኑሮውን ምሪ። አልፈልግም። እኔ ብቻ እንግዲህ ሲጠሩኝ ስትጠሩኝ አቤት ስትልኩኝ ወዴት ማለት ነው እንጂ እንግዲህ ወዲያ ይውጣ ይውረድ ይፈታ ይታሰር የሚለው የለኝም። ያው ጨርሼ ውሰጅ ብዬ አሁን ባዶ ነኝ አለሁት። አንድ ካርኒ በስሜ የለም። ለእሷው ሰጥቼ እሷ ነች የምትመራው፣ እሷ ነች የምትመራው፣ እሷ ነች። ይሄው ነው ያለው። ችግሩን ሁሉ እሷው እየፈታች ነው ያለችው። እሺ አንቺ ታስታውሺው?
እውነት ነው፣ ትክክል ነው እሱ። አሁን ለምሳሌ አንዳንድ ነገር በቃ ሌሊት እንዲህ ነው እንዲህ ነው ብለን በቃ የምናወራው በብዛት ሌሊት ነው። ለምን አንድ ነገርም የጎደለ ነገርም ካለ በልጅም የሆነ በምንም ሆነ ይሄ እንደዚህ ቢሆን እንዲህ ነው፣ ይሄ ቢሆን እንዲህ ነው፣ ይሄ በዚህ መጣ፣ ይሄ በዚህ ወጣ፣ ይሄ እንዲህ ነው ብሎ በቃ እውነት ነው። በብዛት ሌሊት ነው። አንድ የእሱ የእህቱ ልጅ አለች። ጀመሩ ደግሞ አንቺ ጠጄ አንቺ ጠጌ እየተባባላችሁ ሌሊት እንቅልፍ ትከለክሉናላችሁ እናንተ ሌሊት እያወራችሁ ስላት ትስቅብናለች ሁልጊዜ። ታዲያ አንድ ነገር ለማውራት ሲፈልግ እሱም ስሜን ጠርቶ እንትን ይቀሰቅሰኝና እናወራለን። አሁን ደግሞ ጀመራችሁ እንደዚህ እያላችሁ ብላ እሷ እንኳን እንደ ተረት አድርጋ ይዘዋለች። እና እውነት ነው በብዛት ያው እንግዲህ ቀንም እሱም ስራ ነው፣ እኔም ያው እንደ አቅማችን ስንዋትት እንውላለን። ምን ጊዜም ቁጭ ብለን የምናወራበት ጊዜ የለም። ስለዛ እውነቱን ነው እንደዛ በማለቱ እኛ እንኳን ዘነጋ ነው።
ጸሎት እሱ በብዛት ጸሎት ላይ ጎበዝ ነው። ለብቻው ትንሽ ክፍል ቤትም አለችው፣ ቤትም ሆነ እንትን ይላል። እኔ እንግዲህ አልተማርኩም፣ ያው መሀይም ነኝ። ያው ቤተክርስቲያን ነው ተመላልሼ ጸሎት የሚያደርገው እና በዚህ ላይ እንኳን ጎበዝ ነው እሱ። በጸሎት ላይ አሁንም ቢሆን ያው ቆሞ ነው።
ጸሎት እንደው ከእንትን ነው፣ ከስሜቴ ከተሰጥኦዬ ላይ እንደው አንድ ላይ አሁን አንድ ጸሎት ቤት አንድ ላይ ቆሞ፣ አንድ ላይ ጎንብሶ፣ አንድ ላይ እንትን ብሎ የሚጸልዩ ቤተሰቦች አሉ። አንዳንድ እንትኖች በቀጥታ እንደው ጸሎታቸው አንድ ላይ ቆመው አንድ ላይ ሰግደው ነው። እኔ ግን ለብቻዬ ጎጆ አለችኝ፣ የጸሎት ቤት፣ ጸሎት ቤት አለችኝ፣ ስዕል ቤት ሁሉ አለኝ። ከዛ እዛ ውስጥ ጠዋት በ12ም እንደ ጊዜ ሁኔታ፣ ጊዜ እንደማጋጠመኝ ሁኔታ ወዲያ ከመኝታ ተነስቼ ጸሎት ቤቷን ከፍቼ እዛ ያለኝን የተሰማኝን ጸሎቶች አድርሼ ተመልሼ ወደ ቤት ነው። እሷም ምንም መሀይም ነኝ ብላለች። ያው በመሀይምን ልቧ ጧት ጧት አታቋርጥም። ምን ነግራ ምን ተነጋግራ እንደመጣች ከእግዚአብሔር ጋር እንደው ጧት ሄዳ ተመልሳ እቤት ነው። ጧት ሄዳ ቤተክርስቲያን ሳትደርስ አታረፍድም። ምን ችግር ቢይዘኝ ምን ቢለኝ እዚያ ሳትደርስ ወደ ምግብ አትዞርም። እዚያ ደርሳ ተመልሳ ነው ቤቷን የምታቋቁም እንጂ ጸሎት ለየራሳችን ነው፣ ለየራሳችን ነው። ያው የጸለይነው ጸሎት እዛ ይገጣጠመና እግዚአብሔር አብሮ ሲያዳምረው ይሰራ እንደሆነ ነው እንጂ ጸሎት አንድ ላይ እየተማክረን የምንጸልየው የለም። አሁን እንግዲህ ደስታውም መከራውም እየተፈራረቀ ሰርገኛ ሰርገኛ ሆኖ ነው የኖረብን ኑሮው። በዚያ ላይ ልጆች የልጅ ልጅ ወደ ሰባት ስምንት ደረሱ።
ዘጠኝ ይሆናሉ።
ወይ አቃኘው አንቺ ያ ሁሉ
ወደ ዘጠኝ ይሆናሉ የኔ ልጆች።
የልጅ ልጅ ምናምን ተደማምሬ ቤት አንድ ቤት ምን ልሞላ ነው? እንደው በጣም እግዚአብሔር ይመስገነው።
ብዙ ናቸው።
አሁን ዛሬ ለታምር ታያላችሁ።
ያው እንግዲህ በድፍረት ነው የተናገረው።
የልጅ ልጆቹ ሲተራመሱ እዚህ አሁን ማልቀስ ነው፣ እኔ ችሎታዬ ማልቀስ ነው። እንዲህ ሳይ ይህ ሁሉ አዝመራ የኔ ነው፣ ይህ ሁሉ ንብረት የኔ ነው፣ እንደው በኔ ጉልበት የመጣ ነው የእግዚአብሔር ስጦታ ብያልኩ መደሰት ሲገባኝ እንባ ነው የሚቀናኝ፣ እንባ ነው የሚቀናኝ። እና እንደው ይሄ ሁሉ የእግዚአብሔር ስጦታ ነው። ስደማመር ወደ 15 እደርሳለሁ። ምኑም ምኑም ብሎ
15 ብቻ።
የልጅ ልጁ የልጅ ልጁ ልጁ ይሆናል ከነቤቱ ከነእንትን እንደው ይመስገነው። እንደው በዚህ እንዲህ እንደምትመለከቱን ሁሉ እንደው ይህ እድል ይህ ፈተና መሬቷ ክፉ ነች፣ መከራና ደስታ ታፈራርቃለች። ቻል አድርጋችሁ ከኖራችሁ እግዚአብሔር በመካከላችሁ ይገኛል። ትዕግስታችን ቶሎ እንዳይበጠስ በትዕግስት እንድንኖር ማለት ነው። በትዕግስት መኖር ጥሩ ነው። የ54 ዓመት በትዳር መኖር፣ በዚህ ኑሮ መኖር ምስጢሩ የእግዚአብሔር ስጦታ ነው። በጉልበት የመጣ በትምህርት የመጣ ሳይሆን ትምህርት ትንሽ በላዩ ላይ ቢኖር እንኳን ውስጡ ጠቅላላው ሕንፃው የእግዚአብሔር ነው። እግዚአብሔር ሲያድርበት ነው ሁሉ ነገር የተሰራው ስራ ሁሉ እግዚአብሔር ሲያድርበት ይባረካል። የተወራው የተደረገው የተዘራው ዘር ሁሉ እግዚአብሔር የዘራው የባረከው ነው የሚባርከው። ስለዚህ ምስጢሩን አጥብቀን የያዝነው የእግዚአብሔር ስጦታ ነው ለማለት እግዚአብሔር ሲታከልበት።
ያው በሱ ፍቃድ ነው እንግዲህ ክፉንም ደጉንም አሳልፈን ለዚህ መብቃታችን በእግዚአብሔር ፍቃድ ነው። ከእግዚአብሔር ውጪ መቼም የሚሆን ነገር የለም ምንም ቢሆን እና ተመስገን እንለዋለን። ዛሬ ደርሰውልን ደግሞ እኛ ልጆቻችን እያየን የልጅ ልጆቻችን እያየን ተመስገን እንላለን። እግዚአብሔርን እናመሰግነዋለን። ለዚህ ያበቃን አምላክ እና ምንም ክፉንም ደጉንም ብናሳልፈው ያው ችግራችንን ብናሳልፈው ያው ጥሩ ነገር ላይ እግዚአብሔር ደግሞ እነሱን አደረሰልን። በዚህ ደግሞ እናመሰግነዋለን። እጥፍ ድርብ አድርገን። ያው እንግዲህ እሱ መቼም ያው ነግሬሃለሁ። ቢረብሽም ባይረብሽም ያው ተቻችለን አልፈነዋል።
ሞቅ አድርገህ ተናገሪ።
ነግሬዋለሁ።
ወይ ሰክራል ነው። ይሄ ነው ችግር። በጣም የባሰ ችግር የሚፈጥረው ደህና ውሎ ሲገባ ስካር በስካር
የስካሩንም እናወራለን። አሁን የስካሩ ምን ይወራል?
አይ ይሄ ነው ይሰክራል። ይሄ ነው ገለጥ አድርጊላቸው።
እንግዲህ ችለነዋል አልኩህ እኮ ለበድፍኑ ችግሩንም ጥሩንም መጥፎውንም አሳልፈነዋል። አሁን ደግሞ ጥሩ ነገር ላይ ደርሰናል አለ እኮ።
እኔ ኧረ ምንም እንደው አጥብቃው እንደሆነ ነው እንጂ እኔ እንግዲህ እኔ ምንም ችግር የለብኝም። ችግሬ እኔው ጀማምርና አንድ ጊዜ መናደር ክርር አድርጌ ቤተሰብ በጥብጬ አስታውቀኛል። እንደው ይህንን መጠጥ ትተው እንደሆነ ተው፣ ይሄን ትተው እንደሆነ ተው፣ አለዚያ ምናምን አለችና ምርር አለች። በይ እንድተውልሽ ቀለል ያለ ማላ አምጪ ልባልልሽ አልኳት። ምን ቀለል በኋላ ልትክድ ነው ቀለል ያለ ማላ የምትለው ጨክነህ ማል እንጂ ብላ መልስ እየሰጠችኝ ነበረ። ይሄ ነው እንግዲህ አንዳንድ ችግር እዚሁ ላይ እንዴት ልፍታው እያልኩ እጠይቅ ነበረ። እና ሳልምልም አውቄ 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 እግዚአብሔር ፈቅዶም እንደሆነ እንጃ አውቆ በቃ ብሎ በላይ ላይ ድንኳኑን ነቅሎልኛል። የመጠጥ አሁን 3 ዓመት 2 ዓመት ሊሆነኝ ነው መጠጥ የሚባል ከተው እርግፍ ነው ሲሸተኝ ያመኝ ጀመረ። የዚያ ግፍ ነው መሰለኝ። እርግፍ አድርጌ ትቻለሁ። ሲሸተኝ በመጠጡ አካባቢ ሳልፍ እንኳ ያመኛል፣ እንኳን ወደ ስካር ሊወስደኝ። ይሄ ነው ብዙ እንትን የለም። እሷም ብዙ አትዘልቅም እንጂ አንድ የቁጣዋ ክፉ ነው። ግን ግማሽ ሰዓት አይቆይም፣ ቶሎ ጠጋዬ ትለኛለች። እኔ ግን አቂማለሁ። እንዴ ቅድም እንዲህ አላለችም ነበር እንደ አሁን እንዲህ የምትይ ብዬ ጸብ ሁሉ ጀምር ነበር። ግን እሷ ከተወችው ምን አደከመኝ ብዬ እየተውኩት ነው። ከረር ታደርግብኛለች። ግን ኖረነዋል። ከእንግዲህ ወዲያ ያለው እያለቀለት እያለቀለት ነው ያለው። በቅቶታል። በተለይ የአሁኑ ወጣት በተለይ በአሁኑ ጊዜ ትዳርን እየጠላ ለብቻው ለብቻው መኖርን እያስፋፋ የብቻ መኖር እየጣመው የሚኖር አለ። እሱ ከንቱ ምኞት ነው፣ ከንቱ ውዳሴ ነው። እንዳው የደላውማ እንትን ያለውማ በደስታ ጊዜማ ምንም ችግር ሳይኖር ህመም ሳይመጣ ምን ሳይመጣ በሰላም ጊዜ ዘላለም ደስታ ነው። ግን ወጣትነትም ቢኖር ህመም አለ፣ ብዙ ችግር መድረስ አለ። የዛን ጊዜ እጅግ ጠጋኙ በጊዜ በጧት በወጣትነቱ በጊዜ አግብቶ አነሰችም ኮሰሰችም ትዳር ቢይዝ በወጣትነቱ ወይ ልጅ ያገኛል፣ ልጅ ይወልዳል። አባት ካለ ጌጥ፣ ጀንበር ካለ ሩጥ ይባላል። በቀጥታ በወጣትነት ያፈሩት ፍሬ ያገለግላል። የወጣትነት እድሜ ያልተኮተኮተ አትክልት ነው። አበባው ቶሎ ይረግፋል። አበባው ቶሎ ይረግፋል። አለሁ አለሁ ሲል ቶሎ ይረግፋል። ረጋ ብሎ ግን የተኮተኮተ በትዳር በደጋፊነት አንቺ ትብስ አንቺ ትብሽ ተባብሎ የሚኖሩት ትዳር እጅግ በጣም እጅግ በጣም ጥሩ ስለሆነ ወጣቱ ወደ በልጅነት ትዳር ቢመሰርት ለሀገሩም የሚጠቅም ፍሬ ያፈራል፣ እውቀቱም የቆየ አገልግሎት ይሰጠዋል። ስለዚህ ይህንን የአሁኑ ትውልድ ቢያስብበት እንዴት ጥሩ ነው። እና በዚያ ላይ እንግዲህ እናንተ የምታስተላልፉልኝም ነገር ይኖራል። በጊዜ ማግባት፣ በጊዜ ትዳር መያዝ፣ በጊዜ የጠራ ውድማ ላይ መቀመጥ ጥሩ ነው ለማለት ነው።
አሁን ያው መቼም ጊዜው ከባድም ሆኖ ቢከብዳቸው በእርግጥ በአሁኑ ጊዜ ይከብዳል። እኛ በእኛ ጊዜ ገንዘብ የለም እንጂ ርካሽ ነው፣ ሁሉ ነገር ርካሽ ነው። በትንሽ ነገር እንኖራለን። በአሁኑ ደግሞ ዘመን አንደኛው ኑሮውም እንትን እያለው ነው። እዛ ላይ ብዙ ነገር ያምረዋል የአሁኑ ወጣት። እኛ ድሮ እኮ አንድ ነጠላ ካለችን እኛ ምንም ልጆቻችን ማሳደግ ብቻ ነው። በአሁኑ በቃ ብሩ ብዙ ቢሆን ኑሮ ይከብዳቸዋል። ስለዛ ያንኑ ደግሞ ጎንበስ ብለን ኖር አይሉ፣ ለምን ደህና ደህና ነገር ያምራቸዋል። ስለዛ አሁን ትዳርን መስርተው ብዙ የማይዘልቁበት ብዙ ነገር ስለሚያምራቸው። እኛ ድሮ ብዙ ነገር አያምረንም። ወለድን ማሳደግ ምን ማለት ክፉ ነገር እንትን አንልም። የዋህነትም አለ። የአሁን ልጅ ያው የተማረም ስለሆነ እንዴ ለምን እንዲህ ይሆናል ለምን ይሆናል ጎንበስ ብለን እናሳልፍ አይልም። ስለዚህ አለ ትዳር እኔም አለኝ፣ እኔም የራሴ ያለኝ እሱም የራሱ አለው። በቃ ሲሉ በቃ እንዲሁ ተለያይቶ የሚኖሩ አለ። በደንብም ትዳርም ሳይዙ ከትዳራቸውም ሳይዘልቁ የሚኖሩ አሉ። በእርግጥ ባሁኑ እንግዲህ ያው የተማሩም ስለሆኑ ሊሆን ይችላል። በእርግጥ እኛ ያው ድሮ እንግዲህ በድሮ ልጅ ትምህርትም የለንም፣ በዛ ደግሞ በድሮ ልጅነት ነው የምንኖረው። የአሁኖቹ ስለተማሩም ስላወቁም እንደዛም ሆኖ ደግሞ ትዳር ወሳኝ፣ ምንም አለ ትዳር መሆን አይችልም። እሷ ብትታመም እሱ ቢታመም የሚያስታምም፣ ያጡትንም አንድ ላይ ቢያገኙ፣ አንዱ ቢያጣ አንዱ ቢያገኝ ትዳር በጣም ጥሩ ነው። ወልዶ ማሳደግ መዳርም ይኸው እንደዚህ ይመጣል። በእኛ እንግዲህ በዚህ በችግሩ እንኳ አሳድገን እኛ አሁን ተመስገን እንላለን። የአሁኑን ደግሞ እንደዛ ጎንበስ ብሎ ማለፍ አይችሉም። ስለዛ ነው እንጂ ትዳር ጥሩ ነው። ለምን ተጨንቆም ተቸግሮ ትዳር የመሰለ ነገር የለም፣ እግዚአብሔር ከፈቀደልን።
እንግዲህ ሰው ያለውን ከወረወረ ፈሪ አይባልም አለ። ሰው እንደ ችሎታው ነው። ችሎታ እንደ ስጦታው ነው። ደግሞ ይህ ግብረ ገብነት የሚለውን ነገር እጅግ በጣም ከእግዚአብሔር የተመሰረተ ነው። በሰው የታነጸ አይደለም። በእግዚአብሔር ሕግ የወጣ ነው። ግብረ ገብነት ስነ ምግባር ነው የሚለው። ስነ ምግባር ስለሚል ያ ስነ ምግባር ከእግዚአብሔር የተሰጠ መመሪያ ነው። ስለዚህ እሷን ለመጥቀስና እናንተም እንዲያው በየአእምሯችሁ ተቀርጾ አንዳቸው አምስት ሰው፣ አንዳቸው 10 ሰው፣ አንዳቸው እንደ ትምህርታቸው ደረጃ ብትገልጹት ብዙ ሕዝባችን ይስፋፋል፣ ብዙ እውቀታችን ይስፋፋል፣ ሀገራችንም ትጠቅማለች። ስነ ምግባር ይላል።
ለዚህ ቁም ነገር ያበቃን የእግዚአብሔር ቅዱስ መንፈስ በአቀነባባሪው ላይ አድሮ ያነሳሳ መሆኑን ግልጽ ነው። ስነ ምግባር ትምህርት ከዘመኑ ጋራ አጣምሮ ከሄደ አይመልሰው ጋራ አጣምሮ ከሄደ አይመልሰው ጋራ እጅግ ይጣፍጣል እንደ ጤፍ እንጀራ። ከዘመኑ ጋራ ጎን ለጎን ይዛችሁ ትምህርት ስጡልኝ ለወገኖቻችሁ። በየመድረኩ ላይ እንሰማለን። ወጣቱ ተረክቧል ሀገራችንን፣ ስነ ምግባሩም እንዳይለየን። መሬት ያለ ካስማ፣ መሬት ያለ ካስማ፣ ሰማይ ያለ ባላ የዘረጋ አምላክ የአምላክ ቃል ኪዳን ነው የእግዚአብሔር መድረክ። ስነ ምግባራትን ጌታ ሲያስተምር አምላክ እግሩን አጥቧል የደቀ መዝሙር። ወጣት ከተነሳ እናት ሀገር ለማቅናት፣ ወጣት ከተነሳ ሕዝብን ለመርዳት፣ ቅደምና ጎዝጉዝ ግብረ ገብነት፣ ወጡ አይጣፍጥም፣ ወጡ አይጣፍጥም ጨው ከሌለበት። በትምህርቱ ኮርቶ በምድር ቢበር፣ ከዛም አልፎ ተርፎ በሰማይ ቢበር፣ ከስነ ምግባር ጋር ካልሆነለት ማር፣ ካልሆነ እንደ ማር፣ ከንቱ ውዳሴ ነው የሸረሪት ድር። ማንም ያጠፋዋል እንደ ጫካ ዱር። ያልብሰን ትሕትና ቅዱስ እግዚአብሔር። ስነ ምግባር፣ ስነ ምግባር ዋናው መሰረታችን ነው። ይህ እንግዲህ ትምህርቱ እዚህ ላይ ነው ያለው። እኔም ይህኛም ትንሽም ለማስተማር የሞከርኩት በየቦታው ሰዎች እየጠሩኝ በዚሁ አንጻር ነው። እና ግብረ ገብነት ዋና መሰረት ነው ከቤተሰብ ጋር።
አይ ምንም የማስተላልፈው ነገር እንግዲህ ያው እስካሁን የኖርንበት ለዚህ ደግሞ ያደረሰን እግዚአብሔር ጥሩ ነው ብዬ ነው የማስተላልፈው። ሌላ ነገር ምንም የምጨምርበት ነገር የለም። ለዚህ ያደረሰን አምላክ እንግዲህ ምንም እንትን የምንለው ነገር የለም። ምስጋና ብቻ ነው። እና የማወራው ነገር ብዙ ነገር የለኝም።
በጣም ጥሩ። እንግዲህ እግዚአብሔር አምላክ እናትና አባቴ እንግዲህ በጋብቻ ውስጥ ቆይተው በጽናት 54 ዓመት መኖራቸው ሳስብ በጣም የሚሰማኝ ደስታ አለ። ቁጥሩ በጣም ትልቅ ቁጥር ነው። አንድ ሰው የአፍሪካ እድሜ 54 55 ነው ይባላል። እና እነሱ ደግሞ በጋብቻ ውስጥ ይሄን ያህል ጊዜ መኖራቸውን ሳስብ እግዚአብሔር ላመሰግናለሁ። በጣም ደስ ይለኛል።
እናትና አባቴ በትዳር 54 ዓመት ቆይተው ያንን በዓል ለማክበር በመብቃታችን ዛሬ እሱን በማሰባችን በጣም ደስተኛ ነኝ እና እንኳን አደረሳችሁ ለማለት እወዳለሁ። እነሱን በጣም ደስተኛ ነኝ ለዚህ ደርሰው ይህንን በዓል ለማክበር በመብቃቴ ደስ ብሎኛል።
እሺ፣ ያው 54ኛ ዓመታቸውን በማክበራቸው ያው ሁላችንም ደስተኛ ነን። ምክንያቱም አሁን ካለው የጋብቻ ምናምን ሁኔታ ስናይ በብዛት ሲጸና አናይም አሁን ካለው ሁኔታ እና አብዛኛው ተፋቱ ምናምን even ፎቶ ራሱ እንትን ብለው ሰርግ ፕሮግራም አድርገው ያው የምንሰማው ማለት ነው። ከዛኑ ፎቶ ደርሷል ሲባሉ 6 ወር ሳይሞላቸው ወዲያውኑ ተለያይተናል የሚባል ነገር ሁላ እንሰማለን። እና ከዛ ከዛ angle ስናይ እኛ እግዚአብሔርን እናመሰግናለን። 54 ዓመት ሙሉ ያው በሰላም ያው አንዳንዴ ግጭቶች ይጠፋል፣ ግጭቶች አይጠፉም፣ ሁሌ በሰላም እንትን አይባልም እና ያንን ሁሉ ተሸካክሞ የእሷን ችግር የእሱን ችግር ተሸካክሞ ተቻችለው ለዚህ በመድረሳቸው ያው ሁላችንም በጣም ደስታ ይሰማኛል። ሁላችንም ደስተኞች ነን እና ያው መልካም ምኞቴም ያው ለሁሉም ሰው አሁን እህቶቼም ሁሉም አሉ እንደዚህ በትዳር በህይወት ይህን ህይወት የጀመሩት እና ልክ እነሱም እንደዛ አይነት እዛ እድሜ ድረስ እንዲደርሱ ያው መልካም ምኞቴን ለመግለጽ እፈልጋለሁ በዚህ አጋጣሚ።
54ኛ ዓመት ስለሞላቸው በጣም ደስ ብሎኛል። ምክንያቱም 54 ዓመት ማለት በጣም ብዙ ነው። በትዳር 54 ዓመት አይደለም፣ በአሁን ጊዜ በጣም ከባድ ነው። አንድ ዓመትም 2 ዓመትም ራሱ መቆየት በጣም ከባድ እየሆነባቸው ነው ሰዎች እና ይሄን ሁሉ ችግር መከራ አሳልፈው እኛንም አሳድገው ለዚህ ስላደረሱንና 54 ዓመት ሙሉ ብዙ መከራ አልፈው እኛን ለቁም ነገር ስላበቁ በጣም ደስ ብሎኛል። እኛንም እንደነሱ እንዲያበቃን ነው ምኞታችን ነው።
እሺ፣ ለ54ኛ የጋብቻ በዓል እንኳን አደረሰን አደረሳችሁ እላለሁ። እነሱን ለእኛ ሲሉ የከፈሉትን ዋጋ በማሰብ ብዙ ነገሮችን በመረዳት ያው እንኳን ደስ አለን እንኳን ደስ አላችሁ፣ ከዚህም በላይ ቆይታችሁ የእኛንም ደግሞ ጥሩ ነገር እንድታዩልን ያደርሰን እላለሁ።
አዎ እንግዲህ ከዚህ በኋላ ደግሞ የምመኘው እንግዲህ ቀሪ ዘመኑን በቃ በጤና በሰላም ሆነው ተጨማሪ እንደው ቢፈቅድ እንደ ምኞት እንደ 100ኛ ዓመቱን ብናከብር ደስ ይለኛል። እዛ ቢያደርሳቸው፣ ካለዛ ደግሞ ያላቸው እድሜ አሁን በቃ በሰላም በፍቅር ሆነው ኖረው ወደ እግዚአብሔር ይበልጥ ቀርበው እንደው ቢቻል ደግሞ ብዙ ወደ ምንኩስና የሚባል የአባ እንጦንስ የአባ መቃርስ የሚባለው በረከት አለና ወደዛ መድረስ ቢችሉ ደስ ይለኛል።
54ኛ ዓመታቸውን ተሰብስበን እናክብር ብሎ ወንድማችን ሲያሳስበን ማለት ነው። ያው በጣም አሰብኩት። በጣም ትልቅ በጣም ጥቂቶች ብቻ ሊደርሱበት የሚችሉ እንደሆነ አስቤያለሁ እና እዛ ላይ በመድረሳቸው እኔም በጣም ደስተኛ ነኝ። በእንደዚህ አይነት ቤተሰብ ውስጥ በዚህ አይነት ጽናት የቆየ ቤተሰብ ውስጥ በመገኘቴም እንዲሁ በጣም ደስተኛ ነኝ። እንደገና ብዙ ዓመት ቆይተው ደግሞ የበለጠ ታሪክ የምናወራበት እንዲሆንም ደግሞ እንደዚሁ እመኛለሁ።
አዎ እኔ ለቤቱ አምስተኛ ልጅ ነኝ። በቁጥር ሲታሰብ አጠቃላይ አምስተኛ ነኝ እና ያሳደጉኝ እንዴት ነው? በተለይ እናቴን ሳስታውስ እናቴ በቤተክርስቲያን ትምህርቶች እሷ የምታውቀውን የተማረችውን የሰማችውን ትተርክልን ታስተምረን ነበረ። እንዲሁም አስታውሰው ታምረ ማርያም ላይ እመቤታችን ቅድስት ድንግል ማርያም በላይ ሰብን እንዴት አድርጋ እንዳዳነችው የምትተርክበት ታሪክ ትዝ ይለኛል። እኛን ለማስተማር እንግዲህ ከታምረ ማርያም የሚነበበውን ሰምታ ማለት ነው ለእኛም ትነግረን ነበር። በዛ መልኩ እሱን አስታውሳለሁ። ደግሞ እንደው ትዝ ትዝ የሚለኝ ቤተክርስቲያን ይሄ የፍልሰታ ጾም ጊዜ ሲሆን ከዛ ውጭ ባሉት የእሑድ ቅዳሴያት ላይ እናታችን ኢየሱስ ስታቆርበን በጣም አስታውሳለሁ። እና more ወደ እግዚአብሔር እኛ ከእግዚአብሔር ቤት እንዳንርቅ የምታደርገው ጸሎቶችን አስታውሳለሁ። አስተዳደጋቸው እንግዲህ ወደ ከእግዚአብሔርም ሳንርቅ በዘመናዊ ዓለም ላይ ያለውን ነገር ይዘን ማደግ እንድንችል ሲያደርጉ አስታውሳለሁ። አባቴ ደግሞ በቃ እኔን እንደው አንተን ዲያቆን አድርጌ በሚል ወደ ቤተ ክህነቱ ትምህርት በደንብ እንዲሄድልኝ ይፈልግ ነበር። ምንም እኔ የቤተክርስቲያን ትምህርቱን የተወሰነ ይዤው ወደ ዘመናዊ ነገር እያተኮርኩኝ ቢሄድም ግን አባቴ እንደዛ እንደሆነ ይመኝ ነበር እና እግዚአብሔር ይመስገን ያው ወደዛ መስመር ውስጥ ገብቻለሁ። የእውነትና አባቴ ጸሎታቸውና ከዛ ውስጥ ያለው አስተዳደግ መንገዳቸው በተለይ ያላቸው ኑሮ ነው። ሁለቱ አብራቸው ያላቸው ጠንካራ ኑሯቸው ትዳራዊ የጋብቻ ህይወታቸው practical የሆነ ትምህርት ነው ለኛ። እናትና አባታችን ሲነጋገሩ እርስ በርስ አንዱ ሲናገር አንዱ ዝም ሲል እዛ ውስጥ ያለው ትዕግስትን ሳይ በቃ እኔ የጋብቻ ህይወትን በተግባር ምን እንደሚመስል ያየሁት በእነሱ ነው። አስተዳደጋቸው ብዙ ከመናገር ይልቅ በተግባራዊ ሕይወት ውስጥ ነው ያስተምሩኝ ነበረ።
እኔ የቤተሰቡ ስንተኛ ልጅ ነኝ? አምስተኛ ወይ ስድስተኛ፣ ሰባት ነው። አይ ከእኔ በፊት ያለፉ ማለት እኔ ሳልኖር ያጧቸው ልጆች ነበሩና እነሱም በደንብ ስንተኛ እንደነበሩ ብዙ አላውቅም፣ ግን ያው ሰባተኛ መሰለኝ። እና ያው እንዴት አሳደጓችሁ ለሚለው ያው በጣም እንትን ናቸው። በተለይ እናቴ በጣም serious ናት። በጣም በነገሮች ላይ በጣም ትቀጣለች። ከስርዓት እንዳንወጣ ጥሩ ስነ ምግባር ያለው ቤተሰብ ሆነን እንድናድግ ብዙ እንትን ብላለች ብዬ አስባለሁ። አባቴም እንደዚሁ ነው። ግን የበለጠ ከእናቴ ጋር ነበረ ቅርርቡ የነበረው እና በጣም የምትከታተልን ማለት ነው። ያው አስተዳደጋቸውን ሳየው ያው በጣም ጥሩ ነው። ከሌሎቹ ማለት አሁን ሌላ ከጎረቤትም እንደዚሁ የእኛን ቤተሰብ በተለየ አይነት ሲያዩ እንደ ምሳሌ ሲያዩ ምናምን አስታውሳለሁ ድሮ ማለት ነው። እና ያው ይሄ የተለየ ነገር ቢኖር ነው አንዳንዴ ውስጥ ላይ ስትሆን ከሌላው የተለየ እንደሆነ ብዙም ላይታወቅ ይችላል። ግን እንደዚህ ሲነግሩን በቃ እንደነሱ ይባል እንደነበረ አስታውሳለሁ። እና እንዲሁ ሳየው እኔ አሁን ያው ቅድም እንዳለው ዩኒቨርሲቲ ስገባ ከቤተሰብ ለመጀመሪያ ጊዜ ስለይ ማለት ነው። ያኔ ያው እነሱ ያሳደጉበት መንገድ በጣም ያው ማምሸት አይቻልም፣ ሌላ ቦታ በቃ ከቤተክርስቲያን ውጭ የሚፈቀድ ቦታ አልነበረም ምናምን፣ ቅጣቱም ቁጣውም በጣም ከባድ ስለነበረ በዛው እንትን ነው። እና ዩኒቨርሲቲም ከገባው በኋላ እነሱ ያሉ ነው የሚመስለኝ፣ ማለት የሰሩት ጭንቅላቴ ላይ ስለሆነ እነሱ ባይኖሩም እንዳሉ አድርጌ ነበረ እንትን የማደርገው ማለት ነው። እና በጣም ውስን የሆኑ ቦታዎች ነበረ የሚሄደው፣ ማለት መሰረታዊ የሆኑ መቅረት የሌለብኝ ለምሳሌ ካፌ አልቀርም፣ library አልቀርም፣ class አልቀርም፣ ከዛ ቤተክርስቲያን አልቀርም። እነዚህን አራት ነገሮች ነው ስደጋግም ቆይቼ በዩኒቨርሲቲ ቆይታዬ እነዚህን ነገሮች ነው በጣም በመደጋገም ስሰራ የነበረው። እና ማምሸት በሆነ አጋጣሚ እንኳን ማምሸት ቢኖር በጣም ይጨንቀኛል። በቃ ያሉ የሚቆጡኝ ያንን ነው ያሰብኩ የነበረው እና ምን ያህል እነሱ ባይኖሩም እንኳን ያን ነገር እየተከተልኩ እንዳደረጉኝ አይቻለሁ። እና ጥሩ ነው። አንዳንዴ ይመራል እንደዚህ ለምንድን ነው ብዙ መጥፎ ያልሆኑ ነገሮች ላይ ስናደርግ የበለጠ ቁጣው እንትን ሲያደርግ በቃ በዛብኝ ነው የመነጫነጭ ነገር እንደተበደልኩ አይነት ሁሉ feel አድርጌ አውቃለሁ። አሁን ግን ያለሁበትን እንትን ሳስብ እንኳንም ሆነ እንደዛ ባይሆን ኖሮ ዛሬ ያለሁበት ላይ ደግሞ አልኖርም ነበር ብዬም አስባለሁኝ እና አመሰግናቸዋለሁ። እንደዛም ስለሆነ እንኳንም ቀጣችሁ እንኳንም serious ሆናችሁ ብዬ ማለት ነው። ጥሩ ነበረ I think።
ያው እኔ እስከማውቀው ድረስ አሁን በመሀል በህይወት የሌሉም አሉ፣ ግን ስድስተኛ ልጅ ነኝ አሁን ላይ ማለት ነው። እና አስተዳደጋችን ደግሞ በጣም ያው ትንሽ አነስተኛ ገቢ ካላቸው በጣም በጣም ትንሽ ገቢ ከሚባለው angle ከዛ አኳያ ነው። ያው ሌላ በተጓዳኝ ሌላ ሌላ ስራም እየሰራች እናታችን ጠላ ምናምን ትሸጥ ነበር። በአባቴ ደሞዝ ብቻ አይደለም የኖርነው። የእሱ ደሞዝ በጣም ትንሽ ስለሆነች እሷ በተጓዳኝ ጠላ ምናምን ምናምን እንደዚህ እየሸጠች ነው ጎን ለጎን ሁላችንንም ይህንን ሁሉ ልጅ ስታሳድግ የነበረው ማለት ነው። ስለዚህ ይሄ ቀላል አይደለም።
እኔ ለቤቱ ዘጠነኛ ልጅ ነኝ፣ የመጨረሻ ልጅ ነኝ። ያው ብዙ ልጆች ያሳድገው ስለሆነ መጨረሻ ላይ እኔን ያሳደጉት ያው የተለያየ ነው የሁሉም ማስተዳደግ ማለት የመጀመሪያዎቹ ያደጉበትና የመጨረሻ አካባቢ ያደጉት ይለያያል። መጀመሪያ ያሉት ቅጣትም ምናምን ብዙ ነበረ፣ ወደ እኛ ሲመጣ ቀንሷል። እንደ ማንኛውም ኢትዮጵያዊ ቤተሰብ ያው በምክር በተግሳጽ እንዲወጣ ስንል ከመስመርም ያው ይቆጡናል። ማዘር ደግሞ በጣም ትንሽ ኃይለኛም ናት እና ትከታተለናለች ብዙ ጊዜ።
እኔ የቤቱ የመጨረሻ ልጅ፣ አስተዳደግ ከተባለ ከሁሉም መጨረሻ ስለቀረው በጣም ለነሱ ቅርብ፣ እንደ ቤተሰብም እንደ እናት አባትም ሲያስፈልግ እንደ ጓደኛም እንደ ሁሉም ነገር ውጭ የሚሆነውን ነገር ስለ እኔ ሁሉንም ቤት ያውቃሉ። የማያውቁት ነገር በሌለው በዛ ልክ ነው ያደግኩት፣ በጣም ቅርብ በሚለው የዚህ ነው ያለው የኔ።
እንጃ የመጣልኝ የለም፣ ግን ገጠመኞች more መቼም የነበረው life ልጆች ብዙ ስለነበር ቤት ውስጥ እንደው አእምሮ ላይ የመጣው የ challenge የሆነ ህይወት ትዝ ይለኛል። ብዙ challenge ኦች አሳልፈናል። በተለይ እናቴ ብዙ challenge ኦችን አልፋለች። አባቴም እንደዛ። በተለይ እናቴ የነበረውን የቤተሰብ ኃላፊነትን በደንብ ይዛ ስለነበረ እሱን እንደው ይበልጥ challenge ነው ትዝ የሚለኝ። ግን ያው አባቴ ዝምተኛ ነው ወይ ተጫዋች እንደዚህ ነው ብዙ። እናቴ ደግሞ ትንሽ ተናጋሪ ነች እና እዛ መሀል የማየው ሲጋጩ እናቴ አንዳንድ ቃል ልትናገረው ትችላለች። እና አንዱ የማስታውሰው በቃ ልሙትልሽ ሲላት ሙታ ትለዋለች። ከዛ ይሄን ሲሰማ እሱ በቃ አታዝንኝም እኮ ይላል እና ግን ተመልሰው በንጋታው በቃ እነሱ አብረው ናቸው የሚቀጥሉት። ስለዚህ እንደው ትዝ የሚለኝ ነገር ይሄ ነው ነገሩ ከማስበው።
ያው ገጠመኝ አይደለም፣ ያው ብቻ በተለይ እናትና አባቴ እንደዚሁ አሁን በተለይ አሁን 54ኛ ዓመታቸውን ሲያከብሩ እንዴት አለፉት ምናምን የሚለውን ወደኋላ ዝም ብዬ ሳይ እነሱም የተወሰነ ጠቅሰውታል። Smooth አልነበረም፣ ብዙ ውጣ ውረድ አለው ምናምን። ግን በመሀል ደግሞ እንደዚሁ እርስ በርስ አሁን ይጋጫሉ። ሲጋጩ serious የሆነ ግጭት አይደለም። እሱ እሷን እጇን ሁለት እጇን እሷ የሆነ ዕቃ ለማንሳት ነው የሆነ ወርወራ ለመማታት ምናምን ሁለት እጇን ሲይዝ እስቲ ለማን እንደምታግዙ አያለው፣ የኔ ወገን ማን እንደሆነ መለየት ፈልጋለሁ ምናምን ይለናል እና ሁላችንም ወደ ማየ እንሆንና እሱ ብቻውን ይቀራል። እና ይሄ ነገር የሆነ በቃ እጇን ከያዛት ራሱ በዛ በተያዘው እጇ የሆነ ነገር ይዛ እንትን እንድትለው እንድታስለቅቀው ምናምን የምናደርገው ነገር ያው ስለ እንትን ስለምንለው ሳይሆን ሁላችንም ግን ብዙ ጊዜያችንን ከእሷ ጋር ስለምናሳልፍ ምናምን attachment ኡ ከእሷ ጋር የበለጠ እንትን ነበር እና እስኪ የኔ ልጅ ማን እንደሆነ ወደ እኔ ማን እንደሚያደላ ማየት ፈልጋለሁ ሲል አብዛኛው ሰው ወደ እማዬ ይሆን ነበረ ማለት ነው። አልፎ አልፎ ግን ወደ እሱ ምንሆን አለን። አሁን እኔና ቀሲሰ ክርስቶስ አልፎ አልፎ ወደ አባዬ እንሆናለን እና ያኔ እማዬ የሆነ አንዳንድ ቅጣቶችን minor የሆኑ ቅጣቶችን ታደርጋለች ወደ እነሱ ከሆነ እና እንደዚህ አይነት moment ኦች ነበሩ እና ግን በጣም ደስ ይላል። በቃ አንዳንዴ እጇን ሊያጥባት ውሃ እጅ ልናስታጥብ ስንሄድ እጇን ሊያጥባት ትንሽ ካመማት በተለይ እጇን ሲያጥባት treat ሲያደርጋት እንደዚህ ተሰብስበን ተቀምጠን ራሱ ከውጭ ከመጣ ፍራሽ ላይ ለምሳሌ ተሰብስበን ተቀምጠን ከውጭ ሲመጣ መጦ በቃ ቦታ አጣቦም ቢሆን አሸጋሽጎ ከሷ አጠገብ ነው የሚቀመጠው እና ይገርመኛል በጣም ብዙ እንትኖች ቢኖሩም በጣም ጥሩ የሆነ የሚያስቀና ነገር አላቸው እና መርጦ ከእሷ ጎን ሄዶ መቀመጡ ምናምን እነዚህ ነገሮች አስታውሳለሁ ባሳለፍናቸው።
እንደገጠመኝ የማስታውሰው አንድ ነገር አለ። ልክ የበዓል ዕለት የእኛ ቤተሰብ የተለያየ ቦታም ቢሆኑ የበዓል ዕለት ሁሉም የሚሰበሰብና በዓል አንድ ላይ ነው የምናከብረው እና ልክ በአንደኛው ዓመተ ምሕረቱን ግን አላስታውስም። ልክ ከቤተ ክርስቲያን ሌሊት አስቀድሰን መተን ምናምን አስቀድሰን መተን ያው ዶሮ ምናምን ልንበላ ምናምን እንትን ስንል ልክ ከበላን በኋላ ቡናው ምናምን ተፈልቶ everything ካለቀ በኋላ ሁሉም ቦታ ቦታ ይዞ እኔ ያው በመሀል ያስተናግድ ነበር እና ሁሉም ቦታ ቦታ ይዞ ተኛና ብዙ ከመሆናችን የተነሳ እኔ የምተኛበት ቦታ አጣሁ። ከዛ በጣም ተናድጄ ብዬ ጮኩኝ በዛ ሌሊት ማለት ነው። ከዛ አግዳሚ ወንበሮች ምናምን ፈላለኩኝና እንደዚህ ሁለቱ ገጣጥሜ ምናምን ተኝቼ ያችን ሌሊት አሳለፍኩኝ ማለት ነው። እና የማልረሳው ከቤተሰብ ገጠመኝ ይሄንን።
በቤተሰብ ውስጥ ያው ገጠመኝ ሳይሆን ያው በሰፈር ውስጥም ይታወቃሉ በረጅም ዓመት እንደዚህ በትዳር የቆዩ ምናምን ተብሎ ማለት ነው። እና የሰፈር ሰዎች ራሱ ሲመርቁ እንደዚህ ሰው በተሰበሰበበት ምናምን እንደ አብርሃምና ሳራ የአብርሃምና የሳራን የትዳር ይስጣችሁ ሳይሆን የጋሽ ጸጋዬና የወይዘሮ ጠጄን የትዳር ዘመን ይስጣችሁ ብለን ነው የምንመርቀው ብለው ያሉት ነገር አይረሳኝም ብዙ ጊዜና ሌላ እንኳን ለየት ያለ ብዙ።
እንደ ባህሪ ትንሽ ያው እኔ የሚያስቸግር ባህሪ ያው በልጅነት ላይ ነበር።
ወጥቼ ወይ ከሰው ጋር ተጣልቶ መምጣት፣ ስሞታ ቤት መምጣት፣ በዛ ምክንያት ደግሞ ያው ቤት የሚጠብቀን ነገር ይኖራል። እንደዚህ አይነት ነገሮች በብዛት ይኖራል። ብዙ ጊዜ ሲጋጩ እኔ ወደ mother ስለማደላ በዛው እንደውም father ምን ይላል ብዙ ጊዜ ፌንጣ ይለኝ ነበረ፣ ዘልዬ ስለሚይዝ የሆነ ነገር ስለምሆን እንደዛ ነበር የኛ ገጠመኝ በብዛት። ግን ያው ከልጆቹ መጨረሻ ላይ እኔ ብዙ ጊዜ አብሬያቸው ስለማሳልፍ ይሄ ነው የሚባል እንትን ያለ ነገር የለም።
ያው አንዱ ገጠመኝ ምንድን ነው፣ ያው አባታችን ትንሽ ያው ሁሉም ሰው የሚያደርገው ነበር። ትንሽ ያው ከስራ ወጣ ሲል ያው አንድ ሁለት ቀመስ ምናምን አድርጎ ይመጣል እና ያው ከመጣ ያው ሁላችንም ያው ትንሽ እንትን ይኖራል፣ የሆነ ሰው ጓገጭ የሚል አይጠፋም። ለምንድን ነው ምናምን እንዲህ እንዲህ ብሎ የሚናገር ስለማይጠፋ ያው ዱላ የሚቀምስ እና ሁላችንም ወይ አልጋ ስር ወይ ምናምን እንደበቃለን አብዛኞቻችን። እና ከዛ ግን አንድ የማስታውሰው ይሄ ነው።
ብዙ ጊዜ ያው ከቅጣት ጋር ተያይዞ ነው ያለው። ያው እኛ ብዙ ጊዜ አሁን ለምሳሌ አባታችን ብዙ ጊዜ ከቤት እህቶች ሆነን ስንወጣ ምን ስንል ያው ትንሽ እንትን ይላልና ቤተክርስቲያን ምንም እያልን ብዙ ጊዜ እንትን እንላለን እና ያው ማታ መተን ስንደበቅ ምናምን እሱ እንዳያየን ምናምን ያለው ነገር ከዛ እሷ ስትከላከልልን ምናምን ነው የማስታውሰው። ከዛ
እኔ ሁለቱንም ሆኜ እንዳደግኩ ይሰማኛል። እንደ ልጅም እንደ ልጅ ልጅም። እኔ ማውቀው ልጅነቴን፣ በኋላ ደግሞ አድገህ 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 አንዳንዴ history ነውና ማወቅ አለብህ ስትባል የምታውቀው አንድ ነገር ይኖራል። እኔ ከዛ መጨረሻ ላይ የልጅ ልጅም ሆኜ ስላየሁት እንደገጠመኝ እሱ ነው ማለት ነው። ያው በሰዓቱ አንዳንዴ ጥሩ ስሜት አይሰማህም፣ እንደዛውም ደግሞ ጥሩ ነገሮችም አሉት። እኔ ለምን ለነሱ በጣም ቅርብ ሆንኩ ስል አንዳንዴ ያ ነገር የፈጠረው ይመስለኛል። እንደ ስስትም ትታያለህ። ዛሬ ሌሎች የኔ ልጆችም ኖሮ ሲታይ ለካ የኔ መቅደም ቀድሞ መምጣት እነሱንም እንዳየው ነው። ያኔ ደግሞ ለእነሱ አንድ አስተዋጽኦ እንዳደረኩ ይሰማኛል። ያ ነገር ባይሆን ዛሬ የመጀመሪያ የልጅ ልጅ ማለት የኔ ልጅ ነው። ያ ጥሩ ታሪክ ነው። እኔ ላይ ደግሞ እናትህ አባትህ ተብለህ ላይ ስትደርስ የሆነ ነገር እንደተናጋ ሲሰማ በሰዓቱ ቅጽበታዊ ጥሩ ስሜት ላታስተናግድ ትችላለህ። ከዛ በዘለለ ግን ያው አብዛኛው ጥሩ እንደሆነ ነው የሚሰማኝ።
ያው ከቤተሰብ አሁን የወሰድኩት እኔ ከእናቴ፣ እናቴ ግልጽ ነች፣ ፊት ለፊት የምትናገር ነች እና ከእናቴ ነው የወሰድኩት። ከዛ እኔም አሁን ያለኝ ቀጣይ ለልጆችም እንዲሆኑ የምሰራው ስራ አንደኛው ግልጽነት፣ ፊት ለፊት መናገር፣ ጥፋትም ይሁን ጽድቅም ካለ እውነትን ፊት ለፊት መናገር ከእናቴ የተማርኩት። በዛ መንገድ ለልጆቼም እሱን ነው የማስተምራቸው። ጥፋትም ካለ ከሰሩ ፊት ለፊት እንዲናገሩ ማድረግ ላይ ከእናቴ ያገኘሁት ለልጆቼም ማስኬደው ማለት ነው። ሌላው ደግሞ ከአባቴ እኔ ነፃ ሆኜ ወደ ቤተክርስቲያን በጣም እንድሄድ፣ የአብነት ትምህርት እንድማር፣ ክህነት እንድቀበል በጣም ይፈልግ ነበር እና እሱን ሳስታውስ በተለይ ጠዋት ሲነሳ አባቴ ከእንቅልፉ በቃ በጸሎት ነው የሚጀምረው። ከመኝታው እንደተነሳ ጸሎት በማድረግ ነው የሚጀምረው እና እየጸለየ ነው ከጸሎት ቤት ገብቶ ጸሎቱን የሚቀጥለው። እና ያንን ሳስብ እኔም የመጀመሪያ ልጄ ወንድ ነው ሳምኬት። ስለዚህ እሱን አስተሳሰብ እሱ ላይ እንዲሰርጽ እፈልጋለሁ። ስለዚህ የመጽሐፍ ቅዱሳዊ ትምህርቶችን፣ የቤተክርስቲያን የአብነት ትምህርቱን፣ ያንን ሁለቱን አዋህዶ መሄድ የሚችልበትን ነገር ደግሞ ዘመናዊ ትምህርት ቤትም እየተማረ ስለሆነ ይሄንን አዋህዶ መሄድ እንዲችል ከማድረግ አንጻር በተለይ የአብነት ትምህርቱን የቤተክርስቲያን ትምህርት ላይ እና ዘመናዊ ትምህርቱን አዋህዶ መሄድ የሚችልበትን ነገር እየሰራሁበት ነው እና በዚህ እግዚአብሔር ቢፈቅድ በዚሁ እንዲቀጥል ነው የምፈልገው እና ይሄን እየሰራሁበት ነው ካገኙት ከእነሱ። ሌላ ምናልባት ብጨምርልህ ያው አባቴ ትዕግስተኛ ነው፣ ዝም የሚል ነው። ከዛ እኔም አሁን በትዳር ህይወት ውስጥ እሱን ብዙ ጊዜ ለማስቀጠል የምፈልግ የምሞክረውም እያደረኩትም ያለው በትዳር ውስጥ በሚገጥመኝ ችግር ላይ በቃ መታገስ፣ ጸጥ ማለት፣ ዝም ማለት፣ ነገሮችን ማለፍ መቻል የሚቻልበት መንገድ ላይ ከአባቴ ያገኘሁት ስለሆነ እሱን ተግባራዊ ለማድረግ እየሞከርኩ ነው።
ማለት ልክ በእንደዚህ አይነት ህይወት ውስጥ ስገባ፣ በተለይ ልጅ በማሳደግ በእንደዚህ አይነት ኃላፊነት ውስጥ ስገባ እነሱን ማስታወስ ያው እንትን ባይሆንም፣ ይሄን ቀን ባናስበውም እንዴት አለፉት የሚለውን ታየዋለህ። ግን እውነት ለመናገር እኔ የእነሱን እንትን አድርጌያለሁ ብዬ አላስብም። አሁን በተለይ የእናቴ commitment የነበራትን የከፈለቻቸውን ነገሮች ምናምን በእኔ ላይ አንደኛ ቀጥታ የእነሱን መንገድ ማድረግም እንትን አይልም። ምክንያቱም የተለያየ situation ነው አሁን ያለው ማለት ነው። አሁን የኔ ሁኔታ ከነሱ ፍጹም የተለየ እንትን ነው እና እሷ የሄደችበትን መንገድ ማየት እና ወደ ራሴ እንትን ማድረግ ሙሉ ለሙሉ direct አይሆንም፣ direct copy አይሆንም። ግን እውነት ነገር በጣም ከባድ ነው። ግን አሁንም ድረስ successful ነኝ ብዬ አላስብም። ግን እየተለማመድኳቸው ያሉ ነገሮች አሉ። ወጣም ወረደ በየትኛውም ገጽታ ይሁን ያው እንደዚህ አይነት ህይወት ውስጥ ሆኖ በጽናት መቀጠል እንዳለብኝ፣ ችግሮችን መፍታት እንዳለብኝ፣ ስኬታማ የሆነ መንገድ መምራት እንዳለብኝ አሁንም ድረስ እያሰብኩትና እየተለማመድኩት ያለ ነው እንጂ already ሰርቶልኝ ስኬታማ ነኝ ብዬ ማለት አልችልም። ግን ጊዜው አልረፈደም። አሁንም apply እያደረኩኝ ነገሮችን አስተካክዬ እነሱ መንገድ ለመከተል እሞክራለሁ የሚል፣ እሞክራለሁ ሳይሆን አደርጋለሁ የሚል እምነት ነው ያለኝ።
እኔ በብዛት እንደ አርአያም እንደ ምሳሌም ነገዬንም ዛሬንም ሳስበው እነሱን አስባለሁ። እኔ በተለይ የማዘርን ነገር ሳስበው በጣም ነው የሚገርመኝ። ምክንያት ካልክ ብዙ ጊዜ የኛ ባህሪ አስቸጋሪ ነው ወንዶች ስንባል እና ማዘር እሱ ተበሳጭቶም ሲመጣ ምንም ሲመጣ ብትናገርም ቢናገርም ነገ ጠዋት እንደነበረው ነው። ወይ እንደውም ላታስታውሰውም ትችላለች። እኔ ዛሬ የምኖረው እንደዛ ነው ብዬ ነው የማምነው። ልናደድ እችላለሁ፣ የሆነ ነገር ሊፈጠር ይችላል። ግን ለዛው ቅጽበት ማለት እኔ ከእነሱ ያየሁት ያንን ያ ባይሆን እርግጠኛ ነኝ እንደሌላው ዝምታው የማይተላለፍ ቢሆን ኖሮ ላይዘልቅ ይችላል። እኔም ዛሬ ያንን ነገር ሁሌም አስባለሁ። እንዴት 50 ዓመት እንዴት ይህን ያህል ዓመት ብዬ ስጠይቅ ያ ነገር ነው ያኖረው። ማለት ከተፈጠረው ነገር በኋላ ያለው ህይወት የዛ ቅጽበት ላይ ይቆማል፣ አለቀ። ያኔ ነው እና እኔም እንደዛ ነው ብዬ አምናለሁ።
ያው ማለት የእነሱ አስተዳደግ እና የኛ በጣም ይለያያል። በእርግጥ እኛ በጣም በእያንዳንዱ ነገር ተጠንቅቀን ምናምን እንትን እንላለን፣ ግን ከእነሱ ያው አሁን ለምሳሌ በልጆች አስተዳደግም ብቻ ሳይሆን ኑሮ በመምራትም ሂደቱ ማለት ነው። ብዙ ጊዜ አሁን ማዘር ናት የቤቱን እንትን ኃላፊነቱን ሙሉ ወስዳ የምትከታተለው፣ ምን የምትለው፣ የምታስተዳድረው እና በቃ በራሴ ሳየው እኔ እሷ እንዴት ይሄን ሁሉ እንዴት አለፈችው፣ ይሄን ሁሉ ችላ ነው ለካ ስንወልድም ምንም ስንል ይሄን ሁሉ አልፋ ነው እንዲህ እንደዚህ ለዚህ ያደረሰችን እላለሁ። ከእሷ ደግሞ ብዙ ጥንካሬ ተምሬያለሁ። በቃ በትዳር ውስጥ የሚያጋጥሙ ብዙ ነገሮች አሉ። መቻቻል፣ ተናደም ተበሳጭተም በኋላ በቃ ቻል አድርገህ አሳልፈ ያችን ጊዜ አሳልፈ ከዛ ደግሞ እንትን እያለን መሄድ እንዳለብን ጥንካሬን ከእሷ ወስጄ ያው ለራሴም እየተጠቀምኩበት ነው። ምንም እንኳን በጣም የሚያበሳጭ ነገርም ቢያጋጥመኝም እሷን ነው ማስታውሳት። ይህን ሁሉ ነገር ቤት ውስጥ ያሉትን ነገሮች ሁሉ manage ማድረግ በጣም ከባድ ነገር ነው እና በቃ የሆነ ተስፋ ስቆርጥ ምን ስል በቃ የእነሱን እንደ ይሄን ሁሉ ጊዜ ቆዩት ይሄን ሁሉ ችሎ ነው ምናምን እላለሁ እና ከእነሱ ጥንካሬ ተምሬያለሁ ማለት ነው። እና ልጆችንም ስናሳድግ ያው በፍቅር መስጠት ብቻ ሳይሆን ደግሞ ቁጣም እንደሚያስፈልግ ትንሽ መቅጣትም እንደሚያስፈልግ ምናምን ተምሬያለሁ። ለራሴም እንትን ብለዋለሁ፣ ተገብረዋለሁ።
ያው 100% አንልም፣ ጊዜውም ብዙ ነገሮችም አይፈቅዱም። ስታየው አሁን ላይ ሁሉም ሰው ልጁን ይዞ በየውን ነገር አድርጓል። በፊት ግን እንደዛ አይደለም። የአንዱ ልጅ አንዱ ይዞ እኛ አሁን በጎረቤት ኃይል ያደግን እና አብዛኞቻችን ሁላችን። አሁን ግን እንደዛ አይደለም። ለምን እኔ ብቻዬን ቤተሰብ ብቻ አይደለም የገነባኝ፣ ጎረቤቶቼም ጭምር ነው የገነቡኝ። ለምን እዛ ባትታዘዝ ውጭ ስታጠፋ ቢያዩህ ማንም ሰው ዝም አይልህ። አሁን ግን ሁሉም ሰው የራሱ ልጅ ስለሚይዝ ያው እኔም በቻልኩት አቅም በእኛ አቅም አንዳንዴም ደግሞ እነሱ ጋር በመላክ እነሱም ደግሞ የድርሻቸውን ስለሚወጡ በጋራ የእነሱን የሆነ ያህል ይዘናል ብዬ አምናለሁ።
ግን ሁሉም 100% ግን በእነሱ ነው አልልም።
አዎ፣ በጣም እንግዲህ 50ኛ ዓመታቸውን 4 ዓመት በፊት እንደዚህ ትንሽ ቤተሰብ አካባቢ እዛው ቤተሰብ በሚኖርበት ቤት ላይ ጎረቤት ሰፈር አካባቢ ሰዎች ጠርተን ለማስታወስ ሞክረን ነበረ። ከዛ በኋላ ግን የእማዬና የአባዬ ታሪክ በጣም ሰፊ ነው። ብዙ ሊባልለት የሚገባ ታሪክ ነው። በዚህ ዘመን 54 ዓመት ተጋብቶ በህይወት ኖሮ ጋብቻቸው አብረው አሁን ኖረው even ለቅዱስ ቁርባን ደርሰው ያንን ማየት በጣም መታደል ነው። ስለዚህ በጋብቻ ውስጥ የሚኖሩ ሰዎች ከእግዚአብሔር ጋር ሆነው መኖር እንደሚገባቸው ይበልጥ ያየሁበት ስለሆነ ይሄን ሳስብ በጣም ይደንቀኛል። እግዚአብሔር ለቅዱስ ቁርባን ሕይወት እንዲደርሱ አድርጓቸዋል። እድሜያቸውን ሰጥቶ በዛ ንስሐ ገብተው እንዲቆርቡ እኛው እያወቅን እያየን የተደረገበት ዘመን ስለሆነ ይሄን ሳስብ በጣም ደስ ይለኛል። ይበልጥ ከዚህ በኋላም ቀሪ ዘመናቸውን በንስሐ በቅዱስ ቁርባን ተወስነው እንዲኖሩ እመኛለሁኝ። ስለዚህ 54 ዓመቱ በጣም ብዙ ነው። ቁጥሩ እንዲህ በቀላል የሚጠራ አይደለም። በዛ ውስጥ የታለፈ ብዙ ፈተናዎች፣ መከራዎች አሉት እና ስለዚህ ዝም ብለን ካሰብነው 27 ዓመት የደስታ ጊዜ፣ 27 ዓመት የመከራ ጊዜ ነው የሚመስለው። ያው ቀንና ሌሊት ነው የሚሆነው የእኛ ህይወታችን። ስለዚህ ይሄን ሁላ ህይወት እንዴት እንዳሳለፉ ሳስብ በጣም እደነቃለሁ። ስለዚህ በዚህም እግዚአብሔርን አመሰግናለሁ። እግዚአብሔር የተመሰገነ ይሁን።
በጣም ደስ ብሎኛል። ማለት ያው ይሄንን 54ኛ ዓመት ማለት በጣም ከባድ እንደሆነ በተለይም ደግሞ ህይወቱን ስጀማምረው ነው ያየሁት። 54 አይደለም 4 ዓመት በጣም ከባድ እንደሆነ እና ያው ይሄ ነገር መሆኑ ለእኛም ገና ወደፊትም ቅድም እንዳልኩ ነገሮችን በጣም በልምምድ በመታገስ ብዙ ነገሮችን ማለፍ እና የእነሱን ፈለግ መከተል እንዳለብኝ የበለጠ ትኩረት እንድሰጠው ይህንን ቀን መዘከራችን ያው ምክንያት ሆኖኛል። እና ያው ቀሲስንም ወንድማችንንም ይሄን ቀን እንድናከብረው ዋናው initiate ያደረገው ይሄንን ነው እሱ ነው እና እሱንም በጣም አመሰግናለሁ። ቤተሰቦቼም ደግሞ እነሱ የሄዱትን መንገድ ቀላል አይደለም። እሱን ተከትለን እኛም የእነሱን ፈለግ ተከትለን እስከ መጨረሻው ጸንተን እንደዚሁ ደግሞ እኛም ለክብሩ በቅተን እንድንዘክር በጸሎታቸው እንዲያስቡን እነሱ አደራ እላለሁ። ሁላችሁንም አመሰግናለሁ።
ያው ቀረ የምለው ሀሳብ የለም። በእርግጥ አሁን እኛ ቤተሰብ መሀል ምንድን ነው የሆነ ግልጽነት አለ። ያው ትንሽ በቤተክርስቲያን ማደጋችንም ይመስለኛል። የአንዱን ህይወት አንዱ የሆነ የሚደባበቅ ነገር የለም። በግልጽ ነው ሁላችንም የሚገጥመንን ነገር share የምንደራረገው የምናወራው። ያው በዚህ መሀል ግን ምንድን ነው ትምህርት ራሱ እየተማርን እርስ በርስ ያው ውጤት ያልመጣለትም አንዷ እህታችን ያው ቅድም interview አድርጋለች። እሷ ቀድማ በትምህርት success ያደረገችው እሷ ናት በብዛት ከሁላችንም ከቤተሰብ ማለት ነው። ያው ዲግሪም ያለው አለ፣ ማስተርስም ያለው አለ እንደየአቅማችን። ግን እሷ ያው ትንሽ በእድሜም ትንሽ ሆና የኔ ታናሽ ናት። ግን ያው ትምህርቷን በጣም ብዙ ስለሄደች እሷ ነበረች እኔን የሚያስተማረችኝ ከዲፕሎማ ጀምሮ። ዲግሪውን እንኳን በራሴ ነው ተፍጨርጭሬ የተማርኩት። ዲፕሎማዋን እሷ support አድርጋኝ ተማርን። ከዛ ከኔ በታችም ያለችዋን ደግሞ ትንሿን እህቴ እሷንም ደግሞ እሷ ናት እንደገና እዛ ዩኒቨርሲቲ ድረስ ስራ ስታገኝ እያስተማረቻት እሷንም ለቁም ነገር ያበቃቻትና አሁን ላይ በዚህ generation እንደዚህ አይነት ነገር አለ ብዬ አላስብም። ራስ ትወጣው ነው የሚባለው። ሁሉም ያው ራሱ ተፍጨርጭሮ ምናምን ነው እንትን የሚለው። እኛ ቤት ግን ምንድን ነው ለየት የሚያደርገው ነገር አገኘው ብላ የራሷን life ዝም ብላ አትመራ። ከታች ያለውን ሰው support እያደረገች እያስተማረች ከዛ ሁላችንም እርስ በርስ እየተደጋገፍን ነው ሁሉም ለዚህ የደረሰው። እና ለዚህ መነሻ ደግሞ ያው የቤተሰብ አስተዳደግ ነው እንዲህ አይነት ጥሩ ሀሳብ እንዲኖር እና መተሳሰብና መደጋገፍ እንዲኖር የሚያደርገው ማለት ነው። እና ሌላውም ሰው ይህንን አርአያ ተከትሎ እንደዛ ቢያደርግ ብዬ አስባለሁ። እና አመሰግናለሁ።
ቀረ የምለው ሀሳብ እንኳን የለም፣ ግን አመሰግናለሁ ማለት እናንተም ታግሳችሁ ፕሮግራም እንትን ስላላችሁ በጣም ነው የምናመሰግነው። በቃ ለሁላችንም የእነሱን የትዳር ዘመን እድሜ ይስጠን እላለሁ። አመሰግናለሁ።
መልካም ምኞት ከዚህ በላይ ያኖርልን ያቆይልን፣ የእኛንም ደግሞ የልጅ ልጆቻችንን ከዚህ በላይ ሆነው እንዲያዩልኝ እመኛለሁ። የእኛን ስኬት ለማየት ሁሌም ስለሚታትሩ ያንን ነገር እመኛለሁ።
እኔ የማመሰግነው ለዚህ በ54 ዓመት መኖር በጣም በጣም ብዙ ነገር ነው። ስለዚህ ሰው በዚህ ጊዜ ሰው እንኳን 54 ዓመት ሊኖር 4 ዓመት እንኳን መኖር ስለማይችል 54 ዓመት መኖር በጣም ደስ የሚል ነው። በጣም ደስ ብሎኛል። አመሰግናለሁ። አመሰግናለሁ። እሜና አቤ እንኳን ደስ አላችሁ። እንኳን ደስ አላችሁ እሜና አባዬ። እንኳን ደስ አላችሁ እሜና አቤ። ስለዚህ ስላደረሳችሁ አመሰግናለሁ። እንኳን አደረሳላችሁ። አቤና እሜ እንደሻላችሁ አመሰግናለን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
የጠላትን ወጥመድ ሰብሮ በሕይወታችን ጌታ ከብሮ ሳይበላሽ ትላንታችን በእግዚአብሔር ዛሬን አየ።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በዝናቡ ያበቅልና በፀሐዩ ያበስልና አለበሰን በረከት መቆም ሆነ ለስጋችን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ኧረ እልል በሉ። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር። አሚን። እግዚአብሔር የተመሰገነ ይሁን። እንግዲህ ሁላችን ለእንደዚህ አይነት ማዕረግ እንድንበቃ እግዚአብሔር ይፍቀድልን። ቀላል አይደለም አይደል? 50 ዓመታት እስቲ ቁጠሩት። ለመቁጠር ራሱ አንድ ሁለት ብለን ትንሽ ጊዜ ይፈልጋል አይደል? 50 ዓመታት በትዳር ውስጥ ማለት በጣም ትልቅ recognition፣ እንደው በዚህ ሳይሆን ሰፋ አድርገን ራሱ በጣም እውቅና ልንሰጠው የሚገባ ጉዳይ ነው። ሰው እንደምታውቁት የመተው ህይወት ነው አይደል? የብዙዎቻችን ከህፃንነታችን ጀምሮ። መጀመሪያ እስቲ የምታስታውሱት ምንድን ነው የተዋችሁት እናንተ? ምንድን ነው የተዋችሁት? ልጅነት የሚያስታውስ የለም? ጡት አልተውንም የእናቶቻችን። ከዛ አስቀጥለንስ የተወሰነ ጊዜ ቤት እንቆያለን አይደል? እዛ ወደ ትምህርት ቤት እንሄዳለን። የመጀመሪያ ጊዜ ልጆቻችን ወደ ትምህርት ቤት ሲሸኙ እንዴት ነበረ? የዛሬ ልጅ ቻው ብሎ ነው የሚሄደው፣ ታውቁታላችሁ አይደለ? እናቶች በጣም እየተጨነቁ ደርሶ ይመጣ ይሆን፣ በጣም በጣም ብዙ እንትን አለው። ከዛ ቀጥለን ደግሞ እናድግ እናድግና ቀጣይ ምንድን ነው? ወደ ዩኒቨርሲቲ ስንሄድ አይደለ እንተዋቸዋለን፣ እየተውን እንሄዳለን። መጨረሻ ላይ የማይቀረውን ወደ ጋብቻ ስንሄድ ደግሞ እኛም ትልቆቹ ነን፣ ኃላፊነት ልንሸከም በአጠቃላይ የመተው ህይወት ነው ማለት ነው። ስለዚህ እናት አባታቸውን ትተው እንግዲህ 50 ዓመታት ያህል በዚህ ትዳር ውስጥ መቆየት በጣም ለኛ ትውልድ በተለይ ትልቅ ምሳሌ ነው። አሁን እኛ አይደለም ለትዳር ለምናየው ቪዲዮ እንኳን ትዕግስት ያጣንበት ጊዜ ነው። አሁን አንድ ሰው አንድ ዩቲዩብን አንድ ሰዓት ቁጭ ብሎ ያያል። ለምን? ቲክቶክ ለምዷል አይደል? የአንድ ደቂቃ ቪዲዮ በጣም ትዕግስታችን እየተሸረሸረ ሰው ምን ያህል እናዳምጣለን። ትዳር ላይ ሲሆን ደግሞ ይሄ እጥፍ እጥፍ የሚያስፈልገው። እኔ አስታውሳለሁ አንድ አባት እስቲ ምከሩኝ እንደው ላገባ ነው ስላቸው ምንድን ነው ያሉኝ? እንደው እግዚአብሔርን አንደበቴን ያዝልኝ ብለህ ጸልይ ብለው ነገሩ። በጣም በቃ አንደበትን መግራት አለብንና ለጊዜው ብዙ አልገባኝም። ማለት እንዴት ነው መብቴ ላይ ይከበር ነው ምንድን ነው ነገሩ? ግን ስታስቡትም በጣም ትዕግስት የሚያስፈልግበት ህይወት ነው። ትዳር ውስጥ መቻል ብቻ ሳይሆን መተው ደግሞ የሚባል ሌላ ጉዳይ አለ። መቻል እንዴት ነው ትስማማላችሁ? መቻል ላይ ጥሩ ነው፣ ግን በጣም ሰው ሲችል የሆነ ሊፈነዳ ይችላል አይደል? መተውስ ትውት ማድረግ መርሳት ጉዳዩን ማለት እና እንግዲህ የአባቶቻችንን በረከት ለእኛም ያሳድርብን ትልቁም ነገር ነው። እግዚአብሔር ይስጥልን። ከዚህ በኋላ game ይኖረናል። እንግዲህ ያዘጋጁ ሰዎች አሉ። እስከዛ እነሱ እስከሚመጡ እናንተ ደግሞ እየተጫወታችሁ ጠብቁ። እግዚአብሔር ይስጥልን።
አቤ እንዴት ነህ? አቤ እንዴት ነህ?
ማናት?
እኔ።
አቤ እንዴት ነህ? እሺ፣ አባዬ እንዴት ነህ?
ገናዬ ብያለሁ። ወደኩ።
አባዬ እንዴት ነህ? አባዬ እንዴት ነህ?
ማናት?
እመቤት።
አባዬ እንዴት ነህ?
እኔ አትቀያየሩ።
መለየት ያለባቸው።
ውዳሴ ማርያም ነው።
አባዬ እንዴት ነህ?
ማናቸው?
አባዬ እንዴት ነህ?
ስም ይበዛል።
አባዬ እንዴት ነህ?
አቡሽ።
አቤ እንዴት ነህ? አቤ እንዴት ነህ? አቤ እንዴት ነህ? አቤ እንዴት ነህ?
ሁለተኛ ትንሹ ማሙሽ።
ትንሽ ልክ ነው።
ወደኋላ ልክ ነው።
አቤ እንዴት ነህ? አቤ እንዴት ነህ? አቤ እንዴት ነህ?
ውዳሴ።
ልክ ነው።
አቤ እንዴት ነህ? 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 አቤ እንዴት ነህ?
የዳዊት ልጅ።
አቤ እንዴት ነህ? አቤ እንዴት ነህ?
ገናዬ።
አቤ እንዴት ነህ? አቤ እንዴት ነህ?
ፕሮግራም ተዘበራርቆብኛል። አስተካክሎ ድምጻቸው በሙሉ አንድ እየመጣ ይሄዳል።
አቤ እንዴት ነህ? አቤ እንዴት ነህ?
ቀጣይ።
ጨርሰናል። ስለዚህ ወደ ማይኒ
አሁን ወደ ማይኒ ልንሄድ ነው። እንግዲህ ማን እንደሚያሸንፍ።
በእኔ ሳቅ ሲሆን፣ በእኔ ሳቅ ሲሆን።
ቆይ፣ እንደ ቅድም ቀጥሎ።
እማዬ እንዴት ነሽ?
ብዙ ነሽ።
ልክ ነው።
እማዬ እንዴት ነሽ?
እመቤት ነሽ።
እማዬ እንዴት ነሽ?
ገናዬ። አይታወኳት።
እማዬ እንዴት ነሽ?
ለክርስቶስ ነው።
እስካሁን የሳቱት የለም።
ገና ለእሷ እየሰጣችሁ።
አይ፣ እኔ ለየኋቸው።
እሜ እንዴት ነሽ?
አዎ ባባ ልክ ነው፣ ልክ ነው።
እሜ እንዴት ነሽ?
ውዳሴ ነሽ።
ውዳሴ ልክ ናት።
እሜ እንዴት ነሽ? እሜ እንዴት ነሽ? እሜ እንዴት ነሽ?
ባባ ነው።
ባባይቱ።
የገና።
ልክ ነው።
እሜ እንዴት ነሽ? እሜ እንዴት ነሽ?
ዘኒማ።
ታምኬክ አንድ ሰው ብቻ። ስለዚህ ጨርሰናል።
አንድ የመጨረሻ አንድ አይ ሙከራ ማዘጋጀት።
እሜ እንዴት ነሽ? እሜ እንዴት ነሽ?
ዘኒማ።
አይ በቃ ሳምኬክ።
ባባ።